የሆነ ቀን ላይ ነጭ መኪና ይዞ መጣ። ወደ 3 ሰዓት አላውቅም ስንት ሰዓት እንደሆነ ራሱን ስቶ ቢሮ ውስጥ ይወድቃል። ከዛ ቀጥታ የተደወለው ሌላ ሰው ጋር ነው። ከኛ ጋር ሚዜ ሆኖ እዛ ጋር ሚዜ እንደሆነ አላውቅም፣ ግን ቢያንስ ያው ይቀርበዋል እንደ የሆነ ነገር ያውቃል የሚል እሳቤ ስላለኝ ነው። ከዛ ምንድነው የምሰማው ነገር ምናምን አልኩት። አይ በቃ ፊርማውን እኮ የተፈራረመውን ወዲያው እንደተፈራረምን ነው የተቀደደው ምናምን አለኝ። ያምን ፊርማ ፊርማም አለ አልኩት። አዎ። እና ከኔ በኋላ የተወለደች ናት ልጅቷ አልኩት። አዎ። ስንት ዓመት ይሆናታል ስለው ወደ 6 ዓመት ምናምን ይሆናታል አለኝ። ገባሽ? እኔን አንድ ቀን እዚህ አንድ ቀን እዛ ያለኝና ትምህርት ጀመርኩ ያለኝ እዛ ኑሮ ሲጀምር ነው ማለት ነው። ገብቶሻል? እዛ አንድ ቀን ያድራል፣ እኔ ጋር አንድ ቀን ያድራል ማለት ነው። ለካ ከዚህ በፊት የዛሬ 3 ዓመትም ሲታመም እንዳልመጣ የተፈለገው ነበረ። የሁለተኛ ሚስቱ ቤተሰቦች እዛ ነበሩ ሲያስታምሙት። የኔ ቤተሰቦች ሲሄዱ የእሱ ቤተሰቦች cover ያደርጋሉ ከነዛ ጋር እንዳይገናኙ፣ ጎረቤት እንዳይሰማ፣ የሆነ እንዳያቅ ሰው እየተባለ ማለት ነው። ክላክስ ከኋላ ስታደርግልኝ ሳያት እሱ የሚይዘው መኪና ነው የያዘች ሴት ናት መኪና ውስጥ ያለችው ማለት ነው። የሆነ ነገር አንቀጠቀጠኝ። እውነት ነው የምልሽ ልጄን ደግሞ አዝዬ ነበረ። በጣም የሚያሳዝን ነገር ላይ ነው የተገናኘ ነው ምናምን ምናምን አለችኝ። ምንድን ነው ስላት እኔ ሶስተኛ ሚስቱ ነኝ አለችኝ። ምን አልኳት? አዎ ያው አብረን መኖር አልጀመርንም እንጂ ቀለበት አድርገናል። ገባሁና እሱን ለምንድን ነው ፓስፖርቱን የፈለግከው አልኩት። ከዛ ጸበል ለመሄድ ፈልጌ ነው አለኝ። እንዴ የእሱ እህት ማለት ነው። በእሱ አልተጀመረም ምናምን ማለት ጀመረች። እንዴ ምን ማለት ነው በእሱ አልተጀመረም? የትኛው እምነት ላይ ነው እንደዚህ ሶስት ሴት እስከመያዝ?
Dream Builders Real Estate እርስዎን የሚመጥን መንደር እየገነባን ነው። 10% ብቻ ወይንም ከ643 ሺህ ጀምሮ በመክፈል መኖሪያውን ገዝተው ቀሪውን ያለምንም ወለድ በረጅም ጊዜ የሚከፍሉበት፣ መሃል ሲኤምሲ ለሚ ፓርክ ፊት ለፊት 23 ሺህ ካሬ ላይ ያረፈ የተንጣለለ ዘመናዊ መንደር። በመረጡት ካሬ በተመጣጣኝ ዋጋ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ክፍሎች ከ79 ካሬ ጀምሮ እስከ 169 ካሬ ድረስ ጠቅላላ ክፍያውን በ10 ዙር ዘና ብለው የሚከፍሉበት። ለበለጠ መረጃ በ0910 97 45 84 ላይ ወይንም በ0938 14 83 85 ላይ ሃሎ ይበሉን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሁሉ ሰላም?
እግዚአብሔር ይመስገን።
ከህይወት ሰበዝ ላይ በተሰኘው መሰናዷችን ታሪክሽን ልታካፊን እንዲሁም ደግሞ ያለፍሽበትን የህይወት ውጣ ውረድና አሁን የደረስሽበትን ልታጋሪን የተገኘሽው አመሰግናለሁ። ራስሽን አስተዋውቂልኝ።
ምስራቅ ተዘራ እባላለሁ።
የልጆች እናት ነኝ ብለሻል። ምንድን ነው የተፈጠረው ባንቺ ህይወት ውስጥ? ለሌሎች ልታጋሪ የፈለግሽው ምንድን ነው?
አዎ፣ በእኔ ህይወት ላይ የተፈጠረው ነገር እኔ ባለቤቴን ስንተዋወቅ የአንድ ሰፈር ልጆች ነን። 2001 ላይ ነው የተዋወቅነው ማለት ነው። እና የዛኔ አየር መንገድ ነበር የሚሰራው፣ ገቢውም አነስተኛ ነው። እኔ ገና ከአረብ ሀገር መምጣቴ ነበረ። ከዛ በኋላ ብዙም አልቆየውም ከመጣው ወደ 2 ወር ወር ከምናምን አካባቢ ነበር ከመጣው።
ለምን ያህል ጊዜ ቆየሽ አረብ ሀገር?
የዛኔ 2 ዓመት ገና ቆይቼ መምጣቴ ነበረ። ከዛ በኋላ ያው ጓደኝነት አንድ ሰፈርም ስለነበረን ስልኬን ከሰው ተቀብሎ ደወለልኝ። በዚህ ጓደኝነት ተጀመረ ማለት ነው። ከዛ በኋላ ወደ ወር ከምናምን 2 ወር አካባቢ እንደቆየው ተመልሼ ወደ አይደለም ወደ 8 ወር አካባቢ እሱ process ጀመረና ወደ ጦላይ ሄደ። ይሄ ደግሞ ይሄ የምሰራበት ስራ የአየር መንገድ ስራ በቂ ስላልሆነ የተሻለ ስራ መስራት ስላለብኝ ብሎ ወደ ጦላይ ለስልጠና ሄደ ማለት ነው። ከዛ በኋላ እኔም እሱ ከሄደ ብዙም አልቆየውም፣ እዚህ ምን እሰራለሁ ብዬ እኔም ተመልሼ ወደ አረብ ሀገር ሄድኩ ማለት ነው። ከዛ በኋላ እዛ ሆኜ እንደዋወላለን። እሱም መጣ ወደ ስራ እዚህ ገባ እየሰራ እኔም እዛ እየሰራው ብዙም ሳይቆይ 5 ወር 6 ወር 7 ወር አካባቢ እንደቆየው በቃ እኔ ስራው አልተመቸኝም፣ ይህን ስራ መልቀቅ እፈልጋለሁ ምናምን ይለኛል። እንዴ መጀመሪያ ስትገባ እኮ ስራውን ፈልገኸው ነው የገባኸው እና አሁን እንዴት ለምን ለመልቀቅ ፈለክ ምናምን ስለው አይ በቃ እኔ አልተመቸኝም ስራው ደሞዙም አነስተኛ ነው ምናምን ሲለኝ እና ምን ማድረግ ይቻላል ወይ ካልሆነ ልቀቅና ሌላ ስራ ፈልግ ስለው ለመልቀቅ ሳንቲም ያስፈልጋል። ምክንያቱም የሆነ ገደብ ስላለው ስራውን ለመልቀቅ ያንን ሳንቲም ስለሚያስፈልግ ከቻልሽ ሳንቲም ላኪልኝ ይለኛል። ከዛ ያው ጓደኛ ብለሽ ስትይዢ ነገን ህይወት በማሰብ ስለሆነ የተሻለ ነገር ሰርቶ ነገ አብረን ስንኖር የተሻለ ህይወት እንኖራለን በሚል ሳንቲም እልካለሁ።
ከዛ ትንሽ ቆይቼ ብደውልለትና እንዴት አደረግ ካለቀልህ process ኡ ምናምን እለዋለሁ። ስለው አይ እስካሁን ድረስ ምንም ሊለቁኝ አልቻሉም ይላል። እንዲህ ይላል። ደግሞ የቆይና መንጃ ፍቃድ ማውጣት እፈልጋለሁ ይለኛል። መንጃ ፍቃድ ማውጣት እፈልጋለሁ ሲለኝ እሺ ምን ያህል እንደሚያስፈልገው ጠይቅና እልክልሃለሁ። የዛኔ 5,000 ብር ምናምን ነበረ። 5,000 ብር ላኩለት የዛኔም። አሁንም ያንንም ከላኩለት በኋላ እንትን የለም እንዴት ነው አላወጣም እንትኑን በቃ ምክንያት እንትን ይላል። በቃ በሆነ ምክንያት እንደዚህ fail አረገብኝ እና አላወጣሁትም እንዲህ እያለ ያው ጨረስኩ። 2 ዓመቴን መጣሁ። ስመጣ ያው ተገናኘን፣ አብረን ጓደኝነቱ እንደቀጠለ ነው። እዚህም ከመጣሁ በኋላ ያው በሳንቲም የሰራሁትን ለቤተሰቦቼ እኔ ምንም ይሄ ነው የምለው ነገር ያደረኩት ነገር የለም። መጀመሪያም እንዳልኩሽ ደርሼ ስመለስ 2 ዓመት ይዤን የመጣሁትን ሳንቲም ከሱ ጋር ነው በዛች በወር ከምናምን ውስጥ ከሱ ጋር ነው የጨረስነው። እንደገና ተመልሼ ሄጄ አሁን ስመጣ ያው ለሚያስፈልገው ነገር ልብስም ሲፈልግ አብረን ሄደን የሚፈልገውን ነገር እገዛለታለሁኝ። ያው የኔ ለራሴ ብዬ ይዤ ስለመጣሁኝ ለሱ ደግሞ እዛ ይዤ የምመጣው እዚህ ጋር ላይሆነው ይችላል ብዬ ስለማስብ እዚህ ስመጣ ለሱ የሚፈልገውን ነገር አድርጌ በቃ ምክንያቱም እኔ አላቅም የሱን በወቅቱ፣ እኔ ግን በጣም ስለምወደው በቃ እንደዛ ነው እኔ ሀሳቤ፣ እሱም እንደዛ አይነት ሀሳብ አለው ብዬ ነው የማስበው። ከዛ ከእህቶቹ ጋር እንተዋወቃለን አንድ ሰፈርም ስለሆንን በዚህ ሂደት ላይ ያው ከዚህ በኋላ እዛ እያለሁ እንግዲህ ስትመጪ አብረን እንኖራለን ምናምን የሚል ነገር ነበር የሚለው። ከዛ ከመጣው በኋላ እንዴት አደረግ፣ ቤተሰብ ማወቅ ካለበት ቤተሰብ ማወቅ አለበት። ስመጣ ትኬት ይዤ ነበር የመጣሁት የመመለሻ እና እኔ ተመልሼ መሄድ አልፈልግም፣ ሴትዮዋ አልለቅም ስላለች ነው ትኬት ይዤ የመጣሁት። ስለዚህ አብረን መቀጠል ካለብን ወደ ኑሮ መሄድ ካለብን ሁሌ በተገናኘን ቁጥር ሳንቲም ማጥፋት ብቻ ነው የሆነው። ስለዚህ ቢያንስ ተጠቃለን አብረን መኖር ካለብን አብረን መኖር ነው ምናምን ስለው እሺ በቃ እኔ ለቤተሰብ ልንገርና እንትን እንላለን አብረን መኖር እንጀምራለን ምናምን አለ። ከዛ በኋላ በዚህ እንትን እያልኩ እያለ የኔ እንትኔ እየሄደ የትኬቱ ጊዜ እየተዳረሰ መጣ ማለት ነው። ከዛ በኋላ ልክ መዳረሱን ሲያውቅ እንዲሄድ መገፋፋት ጀመረ። በቃ ትንሽ ጊዜ ቢያንስ ስሪ፣ ምክንያቱም አሁን እኔ ይኸው ስራውን አልለቀኩም፣ በዚህ ስራ ላይ ነኝ እና እንዴት ነው አሁን አብረን መኖርስ ብንጀምር እንዴት ነው የሚሆነው ምናምን አለኝ። ከዛ ሳስበው ከቆየሁ እንደ አዲስ ጀምሬ ደግሞ ልሄድ ነው ይሄ ቪዛ ከተቃጠለብኝ፣ ስለዚህ በቃ ብሄድ ይሻለኛል ብዬ በቃ ከዚህ በኋላ ግን ስሄድ ከእኔ ምንም እንዳትጠብቅ፣ ምክንያቱም ቤተሰብ አሁን ቤተሰብ አውቆ እንኳን ቢያንስ ብሄድ ቤተሰብ ለኑሯ ነው ከዚህ በኋላ የምትሰራው ብሎ ነው የሚያስበኝ። ግን ምንም ቤተሰብ ሳያውቅ እኔ ብሄድ ቤተሰብ ከእኔ ሳንቲም ይፈልጋል። ለቤተሰቦች የሆነ ነገር ማድረግ አለብኝ። ስለዚህ ከቻልክ ቢያንስ አብረን ባንኖር ቤተሰብ ለቤተሰብ ተዋውቀን ከዛ ተመልሼ ሄጄ ስመጣ አብረን መኖር እንችላለን ምናምን አልኩት።
ሽማግሌ ላክ ነው።
አዎ። ከዛ እንደዛ ስለው እሺ ሲል እሺ ሲል ቆየና መጨረሻ ላይ ትንሽ ልስራና ምናምን የሆነ በቃ በዚህ በዛ ብሎ አሳመነኝ ማለት ነው። በቃ እሺ ብዬ ያው እኔም ተመልሼ ድጋሜ ሄድኩ። ለዛው መሄድ የማልፈልግበት ቤት ነው። በጣም በችግር ነው እኔ እዛ 2 ዓመት የጨረስኩት። እስቲል ምግብ ራሱ እየተቸገርኩኝ በራሴ ሳንቲም ሁሉ የገዛው እንደምበላ ያውቃል። ግን እንደዛ አይነት ቤት ሆኖ ሂጂ ሲለኝ እኔም በቃ እሺ 2 ዓመት ልስራና ቢያንስ ብዬ ሄድኩኝ። ከዛ አሁንም እንዳልኩሽ ያው ለስራ መልቀቂያ ብቻ በተለያየ ምክንያት ሳንቲም ላኪልኝ ይለኛል፣ ልክለታለሁ። ከዛ መምጫዬ ሲቃረብ በቃ ስትመጪ ቢያንስ ቤት አብረን ለመኖር የሆነ የሆነ ነገር ለማስተካከል ሳንቲም ሲለኝ እልካለሁ። ከዛ ጨርሻ አሁንም መጣሁ። ከዛ መጥቼ እዚሁ ቆየው። እሱም እየሰራ ነው፣ ወደ እንትን ጋር ነበር የሚሰራው፣ ወደ እንቁላል ፋብሪካ። ከዛ እሱ እየሰራ በቃ በጓደኝነት አብረን ቆየን። በመሀል ላይ እኔ ቅሪት ሆንኩ ማለት ነው። ከዛ ነፍሰ ጡር ስሆን ጊዜ በቃ አሁን ቤተሰብ ማወቅ አለበት። ከዛ አይ ካልክም ደግሞ የራስህን ውሳኔ መወሰን ትችላለህ አልኩት። ከዛ በቃ እሺ ለቤተሰብ እነግራለሁ፣ ሽማግሌ ልኬ እንትን አብረን መኖር እንጀምራለን አለ። በእኛ ሰፈር አካባቢ እንግዲህ በባህላችን ሴት ነው ገብቶ እንጀራ ቆረሳ ይባላል። ሴት ገብቶ ነው እንትን የሚለው የእሱ ቤተሰቦች ማለት ነው ሴቶች።
ከዛ ሽማግሌ ሆነው የሚሄዱት ሴቶች ናቸው።
ሴቶች ናቸው። እንጀራ ቆረሳ ይባላል። ሴቶች ናቸው ገብተው ይዘጋጅና ቀጥታ ሲገቡ ወደ መሶብ ነው የሚገቡት፣ ያው አንድነትን ለመግለጽ ማለት ነው። ያዛ እንደዛ ተደረገ። ሴቶች ገቡ። ከዛ በኋላ ያው ነፍሰ ጡር ስለሆንኩም ሳያስታውቅ ገና 3 ወር ምናምን ቢሆነኝ ነበር ያኔ። ከዛ ወዲያው በሳምንቱ ነው በ15 ቀኑ ፊርማ መፈራረም አለብን ተባባልን። ከዛ የእሱም አባቱ አሁን በህይወት የሉም፣ ወላጅ አባቱና አጎቱ ከኔም አባቴና የአባቴ ጓደኛ ሁለቱ ሆነው ፊርማ ተፈራረምን ማለት ነው። ከዛ በህጋዊ በመዘጋጃ ቤት ሁለታችንም ሄደን ተፈራረምን። ከዛ በኋላ ህይወት ቀጠለ።
እኔ ወልጄ አብረን ስንኖር ምንም እኔ ያየሁበት ነገር የለም። በቃ በለቤቱ እንደሚያስብ በማንኛውም ነገር እኔ በባህሬም ደግሞ ያለኝን ነገር ማብቃቃት እንጂ ይሄ እንትን አይደለሁም ማለት የተለየ ሰው ላይ ያየሁትን ነገር ላድርግ የምል ሰው አይደለሁም። በቃ በቤቴ በሰጠኝ ነገር አብቃቅቼ የምኖር ነኝ እና እንደዛ ሆነን አንድ ቀን ምንም አይነት ክፉ ደግ ከሱ ጋር ተነጋግረን አያውቅም። Still አሁን ይሄን ነገር እስከተፈጠረባት ሰዓት ድረስ ማለት ነው። ከዛ በኋላ ወልጄ ወደ 2 አመት ምናምን እንደሆናት ልጄ፣ አባቱ አመት ከአንድ ወር እንደሆናት ነው የእሱ አባት ያረፉት። አባቱ ባረፉ ከዛ በኋላ ሁሉ አብረን እንትን እያለን በቃ ቤት ነው የሚያድረው የሚውለው፣ ከስራ ሲመጣ ቤት ነው። ልክ የሆነ ሰዓት ላይ እንትን ማለት ጀመረ። በቃ እኔ ይሄ ስራ ሰለቸኝ እና ከዚህ ስራ መውጣት ፈልጋለሁ። ስለዚህ አሁን በፖሊስ ኮሌጅ አለ ወደ ሰንዳፋ፣ እኔ አላውቀውም አሁን የት ጋርም እንደሆነ፣ እና ሰንዳፋ ፖሊስ ኮሌጅ አለ፣ እዛ እየተወዳደርኩ ነው፣ እግዚአብሔር ከረዳኝ ለመማር አስቤያለሁ አለኝ። እንዴ እዛ የምትማረው ምንድን ነው? ዞሮ ፖሊስነት ከሆነ አሁን መረረኝ እያልክ ያለው ፖሊስ ስራን ነው፣ መልሰህ እዛው ለመስራት ነው ወይ ስለው አይደለም፣ ቢያንስ እንግዲህ እሱ የሚለኝን ነው፣ ቢያንስ ኤምባሲም ቢሆን ተቀጥሬ የተለያየ ሌላ ቦታ የተሻለ ከዚህ ልገባበት እችላለሁ እዛ የሚይዘውን ሰርተፍኬት። ስለዚህ እዛ እና ታዲያ ሙሉ ለሙሉ እዛ ጠቅለህ ነው የምትማረው? እንዴት ነው እኔ እዚህ ጋር ብቻዬን ሆኜ ነው ወይ ስለው አይደለም፣ አንድ ቀን እማራለሁ፣ አንድ ቀን ቤት ነኝ እንደዛ አለኝ። ከዛ በኋላ ያው እምቢ አትይም፣ ምክንያቱም ሰው ለመለወጥ እስከሆነ ድረስ ምንም አሳማኝ ነገር ነው የነገረኝ። ከዛ በኋላ ሌላ ሰውም ስጠይቅ እንደዚህ ሰንዳፋ አለ ወይ የፖሊስ ኮሌጅ ስል አዎ አለ አሉኝ። በቃ ትክክል ነው ማለት ነው ብዬ ልጅቷ ወደ 2 ዓመት ሊሆናት አካባቢ ጀመረ። ለ6 ወር ነው ብሎኝ ነበር የጀመረው። ሲያሳምነኝ እንግዲህ አጭር እንደሆነ 6 ወር ምናምን ናት ኮርሷ ምናምን ብሎ ነው። ከዛ በኋላ 6 ወር አመት አመት ከምናምን እንዴ ምንድነው ስትጀምር እንደዚህ ብለኸኝ ነበር? አዎ የተሻለ ለማሳደግ ነው ምናምን እያለኝ እየረዘመ ሄደ ማለት ነው።
አንድ ቀን ስራ አንድ ቀን
አዎ፣ አንድ ቀን ስራ አንድ ቀን ቤት ማለት ነው። አንድ ቀን አሁን ለምሳሌ ጠዋት ይወጣና አድሮ በንጋቷ ይመጣል። ከስራ መልስ ማታ ላይ አድሮ በንጋቷ እንደዚህ ማለት ነው። ከዛ እንደዛ እያለ ህይወት ቀጠለ ማለት ነው። ከቤተሰብ ጋር አንድ ግቢ ነው የምንኖረው ከሱ ቤተሰቦች ጋር፣ ለኛ ለብቻችን ቤት ሰጥተውን እዛ ውስጥ ነው የምንኖረው። ከዛ እንደዚህ እያልን እያልን ሁለተኛ ልጄን አረገዝኩ ማለት ነው። ሁለተኛ ልጄን አርግዤ ምንድነው አንተ ይኸው ትምህርት ጀመርኩ ካልክ እንኳን እስካሁን የሆነ የሁለተኛ ልጅቷን ተረገዘች ስለው ምን ያህል ጊዜ ተማርክ ትንሽ እኮ ነው ምናምን እንደዚህ ይለኛል። ከዛ ሁለተኛ ልጅቷን ከማርገዜ በፊት ማለት ነው በቃ እኔ ይህንን ትምህርት አሁን በኮቪድ ምክንያት ልክ ልጄ በተወለደች በመሀል ላይ ኮቪድ ገብቶ ነበር። ልክ በወር ከምናምን ወልጃ አራስ ቤት ሆኜ ነው ኮቪድ የገባው። ከዛ ምንድን ነው እስካሁን ይሄ ትምህርት አያልቅም እንዴ ስለው በኮቪዱ ምክንያት ተቋረጠ አለኝ። በቃ ብዙ ያው መገናኘት እዛ ስለማይቻል በዛ ምክንያት ተቋርጧል ለትንሽ ጊዜ ብሎ ትንሽ ጊዜ ደግሞ እቤት መምጣት ጀመረ ማለት ነው። ከዛ ይሄንን እያለ እያለ ልጅቷን ወልጄ ወደ 5 ወር 6 ወር አካባቢ ይሆናታል። እሱ ታመመ በመሀል። በቃ በጣም እንደዚህ አረንጓዴ ነበር የሚያስተፋው ቤት ውስጥ ሆኖ ማለት ነው። በቃ እያየሁት ሰውነቱ ከላዩ ላይ በቃ በጣም ከሳ። ከዛ ኧረ አንተ ልጅ ምንድን ነው ለምን አትታየውም? ችግር የለም እሄዳለሁ እታየዋለሁ ምናምን ይለኛል። ያው እኔም እንትን አልለውም። ከዛ እንደዚህ እያለ አንድ ቀን በቃ ከስራ መጥቶ በቃ በር ላይ መድረስ አቃተው። ከዛ ቤት ገባ። በቃ ያስመልሳል ያስመልሳል፣ የሚወጣው አረንጓዴ ነው። ከዛ አጎትየው ጋር ሄድኩኝ፣ እዛው ግቢ ውስጥ ነው። ከዛ በኋላ አባዬ ኧረ ና እና ይኸው እያስመለሰ ነው ሐኪም ቤት እንሂድ ብለው አልሄድም አለኝ። እስቲ ና እናንተ አናግረውና እሺ ካለህ ይዘነው እንሂድ ምናምን አልኩት። መጣ አጎትየው ተቆጣው። ሲያየው እያስመለሰ ነው። ይዞት ሄድ ሆስፒታል፣ ሰፈር አካባቢ ያለ ጤና ጣቢያ ይዞት ሲሄዱ ግፊቱ በጣም ጨምሯል አሉት። እንግዲህ ከዛ በፊት ግፊት አለበት ሲባል እኔ ሰምቼ አላውቅም። ግን በባህሪው እኔም እንግዲህ የማውቀው ማለት ነው ድንጉጥ እንደሆነ በቃ የሆነ ጭቅጭቅ ሰው ሲጨቃጨቅ ምናምን መስማት አይፈልግም። ቤተሰቦቹ እንኳን የሆነ ነገር ሲነጋገሩ ጥሎ ነው የሚወጣው ከቤት። እና ያንን ስለማውቅ እስቲ ልጆቼ እንኳን ታመው ለእሱ አልነግረውም። ሳይመጡ ነው በቃ ሐኪም ቤት ምንም መውሰድ ካለብኝ ወስጄ እሱ እንዳይሰማ ነው የማደርገው። ልጆቹ እንዳይነግሩ ራሱ አሞኛል እንዳትሉት እሺ ሽሮፑ እንዳያይ ምናምን ብዬ ነው ያው ከባህሪው አንጻር ብያልኩ ማለት ነው። ከዛ እዛ ሲሄድ ግፊት ነው ምናምን ብለው ምንድን ነው የምትሰራው ምናምን ሲሉት ፖሊስ ነኝ አለ። ከዛ ፖሊስ ከሆንክ ታዲያ ቢያንስ በስርዓት አትከታተለው? አሁኑ ነው ቤት እንዳትወስዱት ቀጥታ የፖሊስ ሆስፒታል ይዛችሁት ሂዱ ይባላል። ወንድሙ ነበር አብሮት። ከዛ እኔም ነበርኩ፣ እኔን ሂጂ ታክሲ ይዘሽ ብለው ወንድሙና ሌላ ልጅ ይዘውት ሄዱ ወደ ፖሊስ ሆስፒታል ማለት ነው። ከዛ እዛ ይዘውት ሲሄዱ እዛው አልጋ ሲያዙት፣ ከዛ እዛ አልጋ ይዞ አንድ ሳምንት ቆየ።
ኮቪድ አካባቢ ነው ብዬሻለሁ። ከዛ እኔ መምጣት አለብኝ፣ እሱ እዛ ሆስፒታል ሆኖ እንዴት እኔ ሄጄ አላየውም ምናምን ስል ወንድምየው አይቻልም በጭራሽ አለ። ህፃን ልጅ ይዘሽ እዚህ ኮቪድ ነው፣ ለእኛ ራሱ በግድ ነው እየለመንን ነው የምንገባው። እንዴት ነው አንቺ እዛ ልጅ ይዘሽ መተሽ የምትገቢው? ልጆቹ ልጨርሻቸው ነው ምናምን አለኝ። እንግዲህ አሁን ነው ታሪኩ የሚገባኝ፣ እኔ እዛ እንዳልመጣ የተከለከልኩበት ማለት ነው። እና በጭራሽ አትመጭም እንዳትመጪ አለኝ። በዛው ከፈለግሽ እኔ በስልክ በፈለግሽ ሰዓት ደውዬ አገናኝሻለሁ፣ ቪዲዮ እየቀረጽኩ አመጣለሁ ለልጆቹ ምናምን ምናምን አለኝ። እሺ ብዬ በቃ ያው ከበሽታው የዛን ሰዓት ከሚፈራበት አንጻር ምንም እንትን አላልኩም። እንደዚህ እያለ አንድ ሳምንት ቆይቶ በሳምንቱ መጣ ቤት። ከዛ ቤት መጥቶ ያው ቤት ሲታመም ቆየ። ብዙም እንትን አላለውም። እንደምንም እያለ እየሄደ እየመጣ ምናምን በዚህ ቀጠለ። ከዛ ልክ አገግሞ ትንሽ እየተሻለው ደህና እየሆነ ሲመጣ ልብስ ይዞ መምጣት ጀመረ። የወንዶች ልብስ ሆኖ አዳዲስ ማለት ነው። ከዛ እንዴ ይሄን ነገር ከየት አምጥተህ ነው? ምክንያቱም እኔ እንዳልኩሽ እኔ ባለኝ ነገር ነው እንጂ እንደዚህ ግዛልኝ እንዲህ በዓል መጣ ለልጆቼ ነው። Still እንኳን እንደው የሆነ ቀን ግዢ ላንቺ ብሎ ቢሰጠኝ እኔ ለልጆቼ ነው በቃ መግዛት የምፈልገው። እና ይዞ ይመጣል ምናምን። ከዛ ይሄንን ነገር ከየት አምጥተህ ነው ስለው፣ ውይ አልነገርኩሽም እንዴ ምስሪ ያለኝ ምንድን ነው አልኩት። እዛ መርካቶ አንዱ ነጋዴ አንድ ኮንቴነር ሙሉ ልብስ ተወርሶበት ከውጭ ሲገባ እኔ ያው በምንም ያለ ጥፋት ስለሆነ በስህተት የገባበት እኔ ተነጋግሬ አስጨርሼ አስለቀኩለት። ከዛ በዛ ምክንያት ተቀራርበን እሱ ነው ከምትፈልገውን ምረጥና ውሰድ ብሎኝ ከዛ አምጥቼው ነው ይለኛል። ከዛ እሺ ከሆነ ብዬ ለእኔ ሁሉ እየሰጠኝ በቃ በልኬ እዚህ ድረስ አሰሪልኝ እንደዚህ አስተካኪልኝ እያለኝ እየወሰድኩ እኔ በቃ እንደነገረኝ ማለት ነው። ምክንያቱም እንዲህ አይነት case ከዚህ በፊት ነግሮኛል። ከዛ እያመጣ ያንን እንትን ሲል ትንሽ ጊዜ ቆየ። ሹራብ ያመጣል፣ የሆነ ነገር ያመጣል ለሱ ማለት ነው። እኔ እንደውም እንደ ቀልድ እንደገና ምን አልኩት፣ እንዴ ሁልጊዜ ለአንተ ብቻ ነጋዴ ከሆኑ አንተ የሴት ልብስ ሳታመጣልኝም እንዴ ለእኔ ያልኩት እየቀለድኩ ማለት ነው። ከዛ ይሄም አለፈ። ከዛ የሆነ ቀን ላይ ነጭ መኪና ይዞ መጣ፣ ረሽ የሚለው ማለት ነው። ከዛ እንዴ ከየት አምጥተህ ነው ይሄን መኪና ምናምን ስለው፣ እንዴ ነግሬሽ የለ የዛ ሰውየው የባለ ሀብቱ ያልኩሽ ሰውዬ የእሱ መኪና ነች አለኝ። ከዛ እና ታዲያ አንተ መንጃ ፈቃድ የለህ እንዴት በምን ኃላፊነት ነው የእሱን መኪና ይዘህ አንተ እንደዚህ የምትንቀሳቀሰው? እሱስ ምን ያህል እንትን ቢልህ ነው እንደዚህ መኪናን ያህል አንስቶ ለአንተ የሚሰጥህ ምናምን ስለው፣ አይ በቃ ያው የኔን ስራ እንትን ስለሚያውቀው የተሻለ እንድትለወጥ ምናምን ብሎ በደንብ እንትን በላትና አፍታታና እጅህን ከዛ በኋላ ትሰራበታለህ ብሎ ነው እያለ ከዛ አንድ ቀን ሲያመጣ ሁለት ቀን ሲያመጣ በቃ ምን አለፋሽ የራሱ አደረገው በይው። ሁልጊዜ አንድ ቀን አድሮ አንድ ቀን ቤት ቀጥሏል። እንግዲህ አንድ ቀን ቤት ማደር አንድ ቀን ከዛ በምን አደረገው እችን መኪናዋን ደብረ ዘይት፣ ባህር ዳር አንዳንድ ቀን ስራበት ብሎኛል። እሱ ሁሌ ነው ስራበት ያለኝ እንድጠቀም፣ ግን እኔ ያው ትዳር እንዳለኝ ስለሚያውቅ አንድ ቀን እዛ ሄዳለሁ፣ አንድ ቀን ቤት እመጣለሁ አለኝ ማለት ነው። የትምህርቱ ነገር በቃ ያው በኮቪዱ በምናም ብሎ ቆሟል። እስቲል እንዳምነው ሁሉ የሆነ እንትን ይዞ መጥቶ ነበረ የተጠረዘ ማለት ነው የመመረቂያ ጽሁፍ ነው ብሎ እና እሱ ቁጭ እንዳለ እንትን ብሎ አሁን ይሄን መኪና እንደገና ምን ይለኛል፣ ስራበት አንዳንድ ቀን ደብረ ዘይት ምናምን። እሺ እንደዚህ እየሰራ አልኩት። በቃ ይሄን እየሰራ ቀጠለ። እንደዚህ እያደረ መኪናውን እያያዘ እየመጣ ምናምን። እሺ ይሄን ያህል እያያዝክ እየመጣ የት አለ የምታመጣው ገቢ? ምክንያቱም ለቤትሽ ለለውጥ ስትሰሪ የሆነ ነገር ቤትሽ ለውጥ ሊኖር ይገባል ብዬ ስለው ምስሬ እኔ እኮ ያው ግፊት ታማሚ ነው ብዬሻለሁ። እኔ በአሁን ሰዓት እኮ ወንድሜም ቢሆን መድኃኒትን ወሰድክ ካልወሰድክ ከማለት ውጪ የኔን ጤንነት የሚረዳኝ የለም። እኔ እኮ በአሁን ሰዓት ኩላሊቴ ይኑር አይኑር እንኳን የማውቅ ሰው አይደለሁም ምናምን ብሎ ማልቀስ ጀመረ። ደነገጥኩ እኔ እንደዚህ ሲለኝ። ምክንያቱም ሰው በጤና ያህል ነገር እንደዚህ ሲልሽ እኔ ሰይፉ ላይ እንኳን እንደዚህ ስናይ የብር የሚረዱ ምናምን ሲመጡ ደነግጣለሁ። እኛው እሱ ይሰማል ግፊት አለበት እያልኩ ቀይሬ ነው የማደርገው የህመም ነገር ሲሆን ማለት ነው። እና እኔ ኩላሊቴ ይኑር አይኑር እንኳን አላውቅም በአሁን ሰዓት እና እኔ በሰው ተረጂ መሆን አልፈልግም። በቃ በቻልኩት መጠን ሰርቼ የምሰራውን ቆጥቤ መታከሚያዬ ነው አይነት ነገር አለኝ ማለት ነው። ከጤና የበለጠ የለም። በቃ ከአንዳንድ አቆምኩ እንደዚህ አይነት እና እኔ ቀልዴን ያረሳሁትን አንተ የምራረከው ምናምን ብዬ እያለቀሰ ማለት ነው ያወራኝ እያለቀሰ በቃ እኔ ምስሬ እኮ አንቺ እኮ ቤተሰቦችሽ ጋር ብትሄጂ ስቀሽ፣ የኔ አባቴ ተጫዋች ነው እና ቤተሰቦችሽ ጋር እኮ አንቺ ብትሄጂ ተደስተሽ ስቀሽ ነው ውለሽ የምትመጪው። እኔ እኮ እዛ ስራ ሲሄድ ሌላ ጭቅጭቅ አለብኝ፣ እቤት ስመጣ እዚህ ከቤተሰቦቼ ጋር ሌላ ነገር አለ ምናምን እና እኔ በጣም ተወጣጥሬ ያለው ሰው ነኝ ምናምን አለኝ ማለት ነው። ከዛ በቃ እንደዚህ እያለኝ ምንም የምጫነው ነገር የለም ዝም አልኩ፣ በቃ ተውኩት። ከዛ እንደዚህ እያለ እያለ ይሄን መኪና በቃ እንደ ራሱ መኪና እየያዘ ይንቀሳቀሳል። በመሀል የሚገርምሽ እኔ እንግዲህ በቃ ሙሉ የሰራሁት የአረብ ሀገር ገንዘቤ አልቋል። ስመጣም ጀምሮ የቤት እቃ ስንጋባም የቤት እቃውን ገዛዝቼ ምናምን በቃ ምንም የለኝም እና አንድ ወርቅ ብቻ ነበር የቀረኝ።
ወርቁንም በቃ ወደፊት የሆነ ነገር እንኳን ቢፈጠር ሸጬ ለሆነ ነገር ትሆነኛለች የሚል እሳቤ ስላለኝ ማለት ነው። ከዛ ሁለተኛ ልጄን ወልጄ እናቴ ቤት ነው የታረስኩ። ሁለተኛዋንም ስወልድም በጣም ከባድ ነው። ሶስቱንም የወለድኩት። ትልቋ ልጄን ስወልድ surgery ው እንትን ብሎ ኢንፌክሽን ፈጥሮ ወደ 20 ምናምን ቀን ነው በጣም በከባድ እንትን ጴጥሮስ ጳውሎስ የተኛሁት ማለት ነው። ከዛ ይቺ ሁለተኛዋንም ስወልድ የማህፀን መድማት ብለው በቃ ትንሽ አይተናት በጣም በቃ እንትን ብለው ትንሽ አይተናት ካልሆነ ማህፀኗን እናወጣለን፣ ምክንያቱም ደሙ እየቆመልን አይደለም ተብሎ እሺ ተብሎ ያው እንደገና ዋና ሐኪሟ ተጠርታ ምናምን ቆመ። ከዛ ያው በዚህ ያለፈ ያው እናቴ ጋር ገባሁኝ እና የነበርንበት ቤት በፊት ካልጋ ውጪና አንድ ብፌ ውጭ ምንም አይዝም ነበረ የመጀመሪያው። ከዛ የሚከራይ ስለነበራቸው ወደ አንደኛው ቤት shift ሲደረግ እቃውን ወደዛ ሲያጋግዘው ምናምን ነው እኔ ሄድኩት። ከዛ እኔ ሄድኩኝና ክርስትና ሊደርስ አካባቢ ሳምንት ሲቀረው ነው የሄድኩት። ከዛ ወርቁን ቢያንስ ለክርስትና እንዳደርገው ብዬ እቃ ስናስተካክል እህቴም ነበረች። ከእህቴ ጋር ያው አንድ ቀን ያድራል ብዬሻለሁ። አንድ ቀን ሲያድር እሷ ናት አብራኝ የምታድረው። ቤት እሱ ሲሆን ደግሞ እሷ ቤት ትወርዳለች። ከዛ ሳስተካክል ወርቁን አገኘውና በቃ እንትን ልል ስል ሰንሰለቱ የወርቁ ሰንሰለት ተቀይሯል። ያኛው ጥምዝዝ ጥምዝዝ ያለ ነው የኔ፣ ይሄኛው ጥፍጥፍ ጥፍጥፍ ያለ በቃ በቅርጹ ነው የለየሁት እንጂ እኔ በ color በምንም ልለየው አልችልም። ወርቅ ነው የሚመስለው። ያ ዋናው ማጫወቻዎቹ አልተነሱም፣ ይሄ ፈርጥ ፈርጡ ምናምኑ ማለት ነው። ሰንሰሉ ግን የለም። ከዛ ሳየው ደነገጥኩኝ። በቃ እንዴ እህቴም ነበረች። ምንድነው ምን ሆንሽ አለችኝ። እንዴ ምንድነው ለምን ማን የቀየረው? እና እኔ እሱን በፍጹም አላሰብኩም። እኔ በቃ ሲቀይሩ ማን ቀየረብኝ? ለምን እቃ ከዛ ወደዚህ እኔ በሌለሁበት ነው የተደረገው። ስለዚህ ማን ነው ይሄን ነገር አንስቶ ያደረገው ብዬ በቃ ምን ብዬ ማንንስ ምን ብዬ እጠይቃለሁ? አሁን እናንተ ስትቀይሩ እቃ አንስታችሁብኛል ብለሽ መጠየቅ ከባድ ነው። እኔ ብዙ ነገር ከነሱ ጋር ከቤተሰብ ጋር ስንጋጭ እንኳን በባህሪው እንዳልኩሽ ድንጉጥ ነው ስለምል አውርቼ አላውቅም ለሱ ማለት ነው። እና ምን ብዬ ነው አሁን ይሄንን ነገር ጠፋብኝ ብዬ የምጠይቃቸው? እኛን ሌባ አልሽኝ ብለው እንዲሉኝ ነው ብዬ ጸጥ አልኩ። ከዛ በኋላ ለእሱ ግን ቢያንስ መጥፋቱ ማወቅ አለበት አልኩኝ። ምክንያቱም ጠፋብኝ ዝም ብዬ ብለው አያምነኝም። ልክ እንደ አዲስ እሱ ፊት መፈለግ ጀመርኩ ማለት ነው ወርቄ። ከዛ እያየሁኝ እዛ እንዴ ለምን ወርቁ ተቀየረ ምናምን አልኩት እሱን። ኧረ በደንብ ይሁ እንጂ ምን ሆኖ ይቀየራል ምናምን አለ መጀመሪያ። ከዛ ማልቀስ ጀመርኩ። በቃ እንዴት እኔ በቃ ሁሉ የሰራሁት ንብረቴ ምንም አልቋል። ቢያንስ አንድ እቺ ብትቀር ማስታወሻ እንኳን ከስደት ሀገር እንዴት ይሄንንም አጠዋለሁ? ማን ነው በቃ የሚቀይርብኝ ብዬ ሳለቅስ ዝም አለኝ እሱ። ከዛ በቃ አይዞሽ ምናምን የትም አይሄድ ወይ በሀሳብ እና እንደዚህ ብሎ በቃ በሀሳብ ስንት ሸወደኝ። ጸጥ አልኩኝና እኔም ከዛ እህቴን በንጋታው ማለት ነው ሂጂና አሳይልኝ ይሄን ነገር ወርቅ መሆን አለመሆኑን እቺ የተለየችውን ብቻ ማለት ነው፣ ያኛውን እንደነበር ነው አውቀዋለሁ። ይዛው ሄዳ ስታሳይ ወርቅ አይደለም artificial ነው አለች። ከዛ በጣም አለቀስኩ። በቃ ሙሉ ቀን ምግብ መብላት አልቻልኩም። እና ይሄንን ነገር እንዴት ሆነ ብዬ እንትን ስል ለካ እሱ ወረቀት ጽፎ ቤት እንደዚህ አልጋ ስር አስቀምጦልኝ ሄዷል። ከዛ ከሄደ በኋላ ደወለልኝና ምስሬ በቃ የሆነ ነገር ልነግርሽ ነው ለምን እንዳትይኝ ምናምን አለኝ። እንዴ ምንድን ነው የምትነግረኝ? ምን ሆንክ አልኩት። አይ ምንም አልሆንኩም፣ ግን በቃ ለምን እንዳትይኝ የሆነ ነገር ልነግርሽ ነው። በቃ እዛ ቤት የሆነ ወረቀት እንደዚህ አስቀምጬልሻለሁ እዩ አለኝ። ግን ለምን ብለሽ እንዳትጠይቂኝ ምናምን በቃ ብሎ እንትን በያለኝ ማለት እንዴ ለምን እንደሆነ ሳላውቀው ለምን እንደዚህ እልሃለሁ ብዬ ዘጋውና ስልኩን ሄጄ አነሳሁት። ያን ያለኝን ወረቀት ሳነሳው የጠፋብሽን እቃ እኔ ነኝ የወሰድኩት ይላል። በቃ እኔ እንጃ አላቅም። ለቤተሰብም አንዴ መጀመሪያ እህቴ ፊት ጠፋ ብያለሁ። ምን ብዬ ነው ለእህቴ አሁን እሱን የወሰደው ምላት? ምንም አላልኩም። በቃ ጸጥ ብዬ ሳለቅስ አመሸሁኝ። በቃ ምግብ እንዴት ልብላ እንዴት? ምክንያቱም እኔ ቤቴን እንደ ቤቴ ሆኜ ስኖር ቆይቼ ጭራሽ አንድ ነገር ቢኖረኝ እሱ ለእኔ ማድረግ ሲገባው እሱ የፈለገውን ልብስ እንዳልኩሽ ከዚህ ከሶስተኛ ከልብስ እየያዘ ከሚመጣበት በቃ ሱፍ ወደ 30 ሺህ ብር የሚሸጥ ምናምን በቃ ውድ ውድ ሱፎች ልብሶች ነው የሚለብሰው በዛን ሰዓት። እና እሱ እንደዚህ ሲለብስ እንኳን እኔ ለዚህ አርግልኝ ሳልል እየኖርኩኝ እንዴት እንደገና ያስቀመጥኩትን እንኳን ወርቅ አንስቶ እንዴት ይሸጥብኛል ብዬ በቃ ለማን ላውራ? ለቤት ለማንም የሚወራ አይደለም ይሄ። ኑሮሽ ውስጥ ሆነሽ አሁን ባሌ እንደዚህ ሰረቀኝ መቼም የሚል ሴት ያለ አይመስለኝም። በቃ እኔ በጣም ሳለቅስ እንትን አልኩኝ፣ ዝም አልኩ። ሲመጣም በቃ አላወራሁትም። ከሳምንት በላይ አኮረፍኩት፣ ጸጥ አልኩት። እኛ አናወራም፣ ጸጥ ብዬ ሳምንት አለፈ። ከዛ በኋላ እያለቀሰ በቃ ስላስፈለገኝ ነው ምናምን አለ። እንዴት አንድ ነው ይሄን ቢቀረኝ እንዴት ስላስፈለገኝ ነው ብለህ ትወስዳለህ? ቢሆን እንኳን ለምን? ምክንያቱም እኔ ወልጄ እንኳን ለእኔ ያወጣ እንዳይባል የታከምኩት ጴጥሮስ ነው። ምንም አይነት ክፍያ የለውም። ለምንም ነገር ወጪ አላወጣም። በወልድ ቤተሰቦቼ ጋር የሚያስፈልገውን ነገር ቤተሰቤ ነው ባለው አቅም ያደረገልኝ።
እና ለምን ማለት ለዚህ ነገር አወጣው ቢለኝ እንኳን እሺ ላምነው እችላለሁ። በቃ እኔ በጣም አዘንኩኝ። ለቤተሰብም ሳልናገር አለፈ ይሄ ነገር ማለት ነው። ከዛ እንዲህ እያልን እያልን አሁን 2000 አሁን ጥቅምት 7 15 ዓመታችን፣ 2016 ጥቅምት 7 15ኛ ዓመታችን ነበረ። ያው እንዳልኩሽ ከዛ ከወርቁ ውጪ ምንም እኔና እሱን ያነጋገረን ነገር የለም። ልጆቹም ለሱ በቃ እንትን ናቸው። በቃ በመልካም ነገር ነው። በቃ በሰጠኝ ነገር አብቃቅቼ እንደ ቤቴ ከጎደለኝ እናቴ ጋር ቅርብ ነው ብዬሻለሁ። የሚያስፈልገኝን ከእናቴ ጋር ወስጄ እንጂ አንድ ቀን ተጭኘው እንደዚህ ያርግ ብዬ ያልኩት ነገር የለም ማለት ነው።
የቤት ወጪ ግን ይሰጥሻል።
በወርሃዊ አይደለም። እኔ እንደውም እለዋለሁኝ የወር ደመወዝተኛ ነህ፣ ለምንድን ነው አስቤዛ በወር የማንገዛው ስለው በቃ በሰበባ ችግሬን በሚያስፈልግሽ ሰዓት እሰጥሻለሁ ምናምን ይላል። ዛሬ አሁን አንድ ቀን አድሮ ሲመጣ 200ም ከሆነ 200 በቃ ያ እንደዚህ ያለውን ሲሰጠኝ እኔ ያንን ባለው አብቃቅቼ እጠቀማለሁ ማለት ነው እንጂ ወር በወር አይደለም የሚሰጠኝ። እና still የሚገርምሽ ከመስሪያ ቤት አሁን ሳሙና ሶፍት ምናምን ይሰጣል። የሆነ ጊዜ ሲያመጣ ቆየና ከዛ አቆመ። እንዴ ለምንድን ነው የማታመጣው? ቢያንስ ዛሬ ሳሙና ስንት ነው አንድ ሳሙና? እና የልጆች ልብስ ደግሞ አሁንም አሁንም ይቆሽሻል። እንዴት ነው የማታመጣው ምናምን ስለው እኔ ያው ወደዚህ ወዲህ ስለምሯሯጥ እሱን እንትን አልከታተልም ምናምን ምናምን ይለኛል። የሚያስፈልግሽ ከሆነ እኔ አቀርባለሁ ምን ችግር አለ እያለ በዚህ ይሸፍነኛል። አለፈ ይሄ ማለት ነው። ከዛ በኋላ ጥቅምት 7 2016 ላይ ማለት ነው በቃ ቡና አቀራርቤ ኬክ ገዝቼ በራሴ ማለት ነው 15ኛ ዓመታችን ነው ብዬ ኬክ ገዝቼ ምናምን ማታ መጪ ነበር የዛን ቀን ቀኑን ደግሞ ማለት ነው። ከዛ ሮብ ቀን ነው በቃ ቡና አቀራርቤ እናትየዋን ጠርቼ ምናምን ማታ ሲመጣ 15ኛ ዓመታችን ብሎ እንደውም ለአባቴ ሁሉ ኬኩን ኑ እዚህ ምናምን 15ኛ ዓመታችን ነው ሲለው father አይ መሽቷል እኔ አልመጣም ሲል እሱ ይዞ ሄደ ለ father፣ ለአጎትየውም እዛው ግቢ ውስጥ ላለው ምናምን እንትን ብለን ቡና አፍልተን እንትን አለን አከበረን ማለት ነው። ከዛ ጥቅምት 20 ነው እንግዲህ ነገሮች የተቀየሩት ማለት ነው። ጥቅምት 20 እሱ እንደሚመጣ ነው የማውቀው። ቤት ያው አንድ ቀን አድሯል ውጪ ወደ ቤት የዛን ቀን ጥቅምት 20 ቤት መምጫው ነው። እና ጠዋት ደወለልኝ 1 ሰዓት አካባቢ ሩብ ጉዳይ ለአንድ ይሆናል ተኝቼ ደወለልኝ። ቤት አላደረም። ከዛ ደወለልኝና hello ምስሬ ማማ ሄደች እንዲህ አለኝ፣ ትልቋን ልጄን ማለት ነው። ሲለኝ አይ አልሄደችም ዛሬ ትምህርት የላቸውም አልኩት። ከዛ ወይ ቀሰቀስኳችሁ ከእንቅልፋችሁ አላወቅኩም፣ በቃ እሺ ስትነሱ ደውላለሁ አለኝ። ዘጋው ስልኩ። እሺ ብዬ እኔም በቃ ይመጣል ብዬ የሚሰራራ ነገር እንጀራም እየጋገርኩ ምናምን እንትን እያልኩ እያለ ለካ እሱ ወደ 3 ሰዓት አላውቅም ስንት ሰዓት እንደሆነ ራሱን ስቶ ቢሮ ውስጥ ይወድቃል። ከዛ ቀጥታ የተደወለው ሌላ ሰው ጋር ነው። እኔ አላውቅም ይሄን ነገር ሆስፒታል መግባቱ ምንም የማውቀው ታሪክ የለም። እኔ ስራዬን እየሰራው ነው። እስከ 8 ሰዓት ምናምን እኔ ስራዬን እየሰራው ነው። ከዛ ወደ 8 ሰዓት ላይ የሆነ በወሬ በወሬ ተሰምቶ የሰፈር ሰው ሰምቶ ሆስፒታል መግባቱን ያወራል ማለት ነው። ከዛ ማዘር ትሰማለች ከሰው። ከዛ መጣችና ነይ አንዴ እፈልግሻለሁኝ አለችኝ። እዛ አጎትየው ቤት ልታወራኝ ሊነግሩኝ እኔ አላወኩም። ምንድን ነው ስላት አይ ነይ አንዴ ፈልጌሽ ነው እዛ። በጣም ደነገጥኩ። በቃ ምንድን ነው እኔ ቤት ምን ተፈጠረ? እሱን አልገመትኩም። ምክንያቱም አውርቶኝ ነው የዘጋ ነው። እቤት ምን ተፈጠረ father ደህና አይደለም ምናምን ስላት አይደለም ነይ በቃ እዛ ላውራሽ አለች። እሺ አልኩና በቃ ተከትያት እየሮጥኩ ሲሄድ እንዳስደነግጭ ምናምን ምንድን ነው እንዳስደነግጭ የምትሉኝ? በቃ እሱ ሆስፒታል ገብቷል አለችኝ ማለት ነው። ከዛ በኋላ እንዴ ምን ሆኖ ነው ሆስፒታል የገባው? አላቅም ቢሮ ውስጥ ወድቆ ምናምን ስትለኝ በቃ እኔ ያለሁበትን አላውቀውም። በጣም ደነገጥኩ። አሁኑ ነው የሚሄደው ምናምን ስል አይ ቆይ አትሂጂ፣ የት ሆስፒታል እንደሆነ አልታወቀም። እና አጎትየው ደግሞ ሰምቶ ሄዷል እዛ እሱ ጋር ማለት ነው። እና እሱ አባዬ ስለሄደ ይድረስና የት ሆስፒታል እንዳለ አጣርቶ በራይድም ቢሆን ትሄጃለሽ አሉኝ። የዛን ሰዓት ልጄ 8 ወሯ ነው፣ ሶስተኛ ልጄ ማለት ነው። በ32 ሳምንት ነው የተወለደች። እሷም ራሱ ሙቀት ክፍል ረጅም ወደ 20 ምናምን ቀን ቆይታ ነው የወጣችው። እና ሰውነቷ በጣም ትንሽ ናት ምናምን እና ልጅቷን እንደዚህ አድርገሽ እንዴት ነው እዛ ድረስ የምትሄጂው? መጀመሪያ ያለበት ይጣራና ከዛ በኋላ ራይድ ይዘሽ ትሄጃለሽ አሉኝ። እሺ ብዬ መጠበቅ ጀመርኩኝ። የዛን ቀን ሳልሄድ መሸ። ከዛ ማታ ላይ አጎትየው ሲመጣ እንዴት ነው ምናምን ስለው እንግዲህ አሁን እንዲህ ነው ለማለትም ከባድ ነው። እኔ እስቲ አዳሩ ይታይ አይነት ነገር አለኝ። ምንድን ነው ስለው አይ ያው ኮማ ውስጥ ነው ራሱን አያውቅም ምናምን አለኝ። ምን ሆኖ ነው ስለው አላውቅም ቢሮ ውስጥ ነው ራሱን ስቶ የወደቀው አሉ ምናምን፣ ያው እዛው ደገፍ እንዳለ ነው ልጆች አይተውት ይዘውት የሄዱት ምናምን አለ። እሺ ከዛ በኋላ በንጋታው እኔ ስትሄድ አብሬ ልሂድ አልኩት አጎትየውን። አይ ቆይ እኔ ልሂድና እንትን እደውልልሽና ትመጫለሽ ያለውን ሁኔታ ብትሄጅም አያስገቡም ስለዚህ ልጅቷን እዚህ ጋር ጥለሻት ሄደሽ ካልገባሽና ካላየሹ ምን ትሰሪያለሽ ሄደሽ ምናምን አለ። እሺ ብዬ ያንን ቀን አለፍኩ ማለት ነው። ከዛ የዛን ቀን ማታ ሲመጣ ምን የምጠረጠሪው ነገር አለ ምናምን አለኝ። ስለማ አልኩት። ስለ አበጀ። እኔ ኧረ ምንም ነገር ማለት ምን በምን መልኩ አልኩት። አይ ቆይ መኪናውንስ ሲያመጣ የምንድን ነው ብሎ ነው ያለሽ ምናምን አለ። መኪናውንማ ሲመጣ ያው የአንድ ባለሀብት በስራ ጉዳይ ተገናኝተን ተጠቀምበት እየሰራህ ብሎ በዛ እንደሚጠቀም ነው የማውቀው። ስለሌላ የማውቀው ነገር የለም አልኩ። ከዛ በኋላ አይ በቃ እርግጠኛ አይደለሁም ግን ልጅ አለው አንድ ልጅ ምናምን የሚባል ነገር ግን ሰምቻለሁ አለ። ያለሁበትን አላውቅም። ምክንያቱም ለምን የሚለው ሳይሆን እንዴት ሳላቅ በቃ ሆኖ ሊሆን ይችላል። ምናልባትም ከኔ በፊት የሆነ ሊሆን ይችላል፣ አላጣራሁም። ግን እንዴት በቃ ሊሆን አይችልም የሚል ውስጤ ሊቀበል አልቻለም። እሱ ይሄን ነገር ያደርጓል የሚል ምንም እሳቤት የለኝም እኔ። ከዛ በቃ ለማንኛውም ግን አሁን ቆይ እኔ እርግጠኛ አይደለሁም ይጣራና ያለው ሁኔታ ምናምን አለ ማለት ነው። በቃ ቤት ገብቼ አላቅም የሆንኩትን እኔ አላቅም። ከዛ በኋላ አደረ። በንጋታውም በቃ ግልጽ ያለውን ነገር መንገር አልፈለገም አጎትየው። እሱ ግን ያየው ነገር አለ፣ የሚያውቀው ነገር አለ። ግን ለእኔ መንገርም አልፈለገም። ምክንያቱም ቢነገርም የሚፈጠረውን ነገር ያውቀዋል። እሱ በዚህ ሁኔታ ውስጥ ሆኖ ያለውን ነገር ቢነግረኝ ምንድን ነው ቀጣዩ ነገር? ከዛ በኋላ በቃ ያው አንድ ልጅ እንዳለው ከኔ በፊት የተፈጠረ እንደሆነ ምናምን በጓደኝነት ተማሪ ባለ እንደዛ ነገር ብሎ ነው የነገረኝ። ከዛ እንደዛ ብዬ እኔም በቃ እስቲ አሁን ለቤተሰቦችስ ምን ብዬ ነው የማወራው? እሱ ራሱን አያውቅም። ቢያንስ ከእሱ ጋር ተገናኝተሽ አውርተሽ ነው ወደ ሌላ ነገር ውስጥ የምትሄጂው። ከዛ እንደዚህ ብሎኝ እሱ እያወራኝ ጓደኛውን ጠራሁት። ቢያንስ የሚያውቅ ከሆነ ብዬ ማለት ነው። ሚዜ ለኛ የሆነውን ማለት ነው። የሰፈሬ ልጅ ነው። ጠራሁትኝና እፈልጋለሁ ምናምን አልኩት። ከዛ ምንድን ነው የምሰማው ነገር ምናምን አልኩት። ሰማሽ እንዴ ምናምን አለኝ። እኔ እሱ አብሮ ከኛ ጋር ሚዜ ሆኖ እዛ ጋር ሚዜ እንደሆነ አላውቅም፣ ግን ቢያንስ ያው ይቀርበዋል እንደ የሆነ ነገር ያውቃል የሚል እሳቤ ስላለኝ ነው። ከዛ ምንድነው የምሰማው ነገር ምናምን አልኩት። አይ በቃ ፊርማውን እኮ የተፈራረመውን ወዲያው እንደተፈራረምን ነው የተቀደደው ምናምን አለኝ። ያምን ፊርማ ፊርማም አለ አልኩት። አዎ በመንደር እንደዚሁ የአክስቱ የእሱ የአክስቱ ልጅ አብሮ ሆኖ እንዳፈራረሙ እሱም እኔ ሳላቅ እንሄድ የሆነ ቦታ ብሎ ፕሮግራም አለ ብሎ ይዞኝ ሄደ። እዛ ስደርስ እንደዚህ እንደዚህ ውጪ የምትሄድ ሴት አለች፣ ውጪ ልትወስደኝ ስለሆነ በቃ እንደ ሽማግሌ ሆኑና አጀባ አጀባ አድርጉኝ ህይወቴን ለመቀየር ብዬ ነው ምናምን ብሎ ሲለን በቃ ይጠቀም በሚል እኛ በክፋት አላሰብንም፣ ሄድን አብረን።
ከአንቺ በኋላ ነው ይሄ የሆነው?
ከኔ በኋላ። እኔ ስንት ነው መሰለሽ? ሁለት ወደ እኔ አሁን የልጄ አሁን 8 ዓመት ወደ 9 ዓመት እየሄደች ነው። ህዳር 30 ነው 8 ዓመቷን ያከበረችው። እና ከዛ በኋላ ሄድን። ከሄድን በኋላ እዛ ስንደርስ ፕሮግራም ነበረ፣ ተፈራረመ። ከዛ በኋላ ልጅቷ ነፍሰ ጡር መሆኗን ሳቅ እኔም ከኔ ጋር እንደውም ትዝ ይልሻል አለኝ። እንዴት አልኩት። የሆነ ሰዓት ከእሱ ጋር እንደተጣላን አታውቂም አለኝ። አውቃለሁ አልኩት። እኮ የተጣላ ነው በዚህ ነበረ አለኝ። እኔ ግን የማውቀውን አንቺ እንኳን ቢያንስ በምን ተጣላችሁ ብለሽ አልጠየቅሽኝም እኔን አለ። ቢያንስ ብትጠይቂኝ እርግጥ ነው ሙሉን ላልነግርሽ እችላለሁ፣ የሆነ ግን መንገድ እሰጥሽ ነበረ አለኝ። ግን ለመንገር ደግሞ ምን ብዬ ነው የምነግርሽ ላንቺ? በቃ ከአንተ እንዳይወጣ ለማንም እንዳታወራ በቃ ሚስጥረኛ የጓደኛዬ ነህ ብሎ ነው የነገረኝና ምን ብዬ ላውራ ለሰው ምናምን። ከዛ ከትንሽ ጊዜ በኋላ ነፍሰ ጡር ናት እኮ ብሎ አለኝ። እንደወለደ ሰማሁ። በስልክ ያሳየኝ ፎቶዋን የልጅቷን ምናምን አለ እና አልኩት። እና ከኔ በኋላ የተወለደች ናት ልጅቷ አልኩት። አዎ። ስንት ዓመት ይሆናታል ስለው ወደ 6 ዓመት ምናምን ይሆናታል አለኝ። እሺ አልኩት። በቃ ምንም ያው ትምህርት ልጀምር ያለኝ ሰዓት ነው ማለት ነው ይሄን ነገር የተጀመረው። ገባሽ? እኔን አንድ ቀን እዚህ አንድ ቀን እዛ ያለኝና ትምህርት ጀመርኩ ያለኝ እዛ ኑሮ ሲጀምር ነው ማለት ነው። ገብቶሻል? እዛ አንድ ቀን ያድራል፣ እኔ ጋር አንድ ቀን ያድራል ማለት ነው። ከዛ ነው አልኩት። እሺ እንትኑ እኮ ፊርማው ግን እኮ የዛኑ ጊዜ ነው ያክስቱ ልጅ የቀዳደደው ምናምን አለኝ። ፊርማው ምን ያደርጋል? ከፊርማው የበለጠ እኮ ልጅ አለ እዚህ ጋር፣ ልጅ የሚደበቅ ነገር አይደለም አልኩት። ከዛ ያው እሱም መጀመሪያ አንድ ልጅ እንዳለው አድርጎ ነገረኝ። ከዛ ሆስፒታል ሄጄ ማየት አለብኝ አልኩ። ግን ልቤ ምንም ሊያምን እኔ እንጃ እኔ ውስጤ ሊቀበለውም አልቻለም። ከዛ ሆስፒታል ሲሄድ ምንም አያውቅም ራሱን።
ለምንድን ነው ልብሽ ሊቀበለው ያልቻለው?
ውስጤ ነው የምልሽ እኔ።
ለምንድን ነው ሊቀበለው ያልቻለው?
ያደርጓል የሚል ከማውቀው ባህሪው እኔ እንጃ በዚህ ህይወት ውስጥ ገብቶ ልጅ ወልዶ በእኔ ላይ እንዴት ኑሮ አንደኛ የሚከብድ ነው የሚመስለኝ። እዛም ትዳር እዚህ ትዳር የመኖር እንትኑ አለው ብዬ አላስብም ነበር እኔ ማለት ነው። ከዛ በቃ ማወቅ አለ ቢያንስ የሆነ ሰው ማየት አለብኝ እዛ ጋር መኖሩን ማረጋገጫ ከሰው ከእንደሰማ ምናልባት እኔን ለማለያየት ተብሎ የተደረገ ነገር ቢሆን የሚል ነገር አሰብኩና ሄድኩኝ።
ከዛ እዛ ስሄድ ወንድሙ ነው እንደውም ይዞኝ ሄደው። ታላቅ ወንድሙ እንድመጣ አይፈልግም እዛ። ለካ ከዚህ በፊት የዛሬ 3 ዓመትም ሲታመም እንዳልመጣ የተፈለገው ነበረ። የሁለተኛ ሚስቱ ቤተሰቦች እዛ ነበሩ ሲያስታምሙት። ገብቶሻል። እናቱም እዛው ነበረች። እናቷ የእሷ እናት። እኔ እዛ ከሄድኩ ነገሮች እንደሚበላሹ ስለሚያውቅ ነበር ኮቪድ ስለሆነ ምናምን ብሎ ያስቀሩኝ። ከዛ አሁንም እንድመጣ አልፈለገም አጎቴ ወንድምየው፣ የእሱ ታላቅ ወንድም ማለት ነው። እኔ እንድሄድ አልፈለገም። በቃ እንዳትመጣ ምናምን እያለ ነው። ከዛ እንዴ ሚስት እኮ ናት፣ የልጆቹ የሶስት ልጆቹ እናት ናት፣ እንዴት ነው የማትመጣው ምናምን ይሉትና ወንድምየው የእሱ ወንድም የእሱ ታናሽ ወንድም ነይ እንሂድ ብሎ ይዞኝ ይሄዳል። ከዛ እሱ ይዞኝ እየሄደ ልክ ወደ ሆስፒታሉ ጋር ስንደርስ አበደ ወንድምየው፣ ለምን መጣች ብሎ ማለት ነው። በቃ የሆነ ነገር ተቀያየረ ምናምን። እኔ የፈለገ ነገር ይመጣል፣ የሚመጣውን ማየት ፈልጋለሁ ብዬ እኔም ገባው ከወንድምየው ጋር። ምንም እንዳትይ አጎትየው መጀመሪያ ነግሮኛል። ስትገቢ ምንም አይነት ነገር ብታይ የተለየ ነገር ምንም አይነት ስሜት እንዳይሰማሽ፣ በቃ አንቺ አንድና አንድ እሱን አይቶ መመለስ ነው ያንቺ እንትን አለኝ። እሺ ብዬ ምንም ነገር አላልኩም፣ ቆምኩኝ። እዛ recovery ውስጥ ነው፣ ፊት ለፊት ነው የማየው። ከዛ አስፈቅጄ ልግባዊ ብያት ነርሷን ግቢ አለች። ገባሁኝ። ኮማ ውስጥ ነው ያለው። ገባው፣ ያው ይገባል አንዳንድ ሰው ምናምን ልብስ እየለበሰ። ከዛ እኔም ግቢና የዋለኝ አጎትየው ገባሁኝ። ያው ገለጥ ያደርጋል ምናምን፣ ማነኝ ስለው ነገረኝ፣ ስሜን ጠራ ምናምን። ግን ያው መልሶ ይተኛል፣ እያወራሹ እሱ ይተኛል። ከዛ እንደዛ ቆሞ አየሁትኝ። ግን በቃ ያው ምንም ቢሆን የሆነ ነገር ሰምተሻልና በአንዴ ነገሮችን ማጥፋት አትችይም ከውስጥሽ። በጣም አዘንኩኝ። በቃ ምንም ግፍ ቢሰራም ኖሮ በእንደዛ መልኩ ማየቴ እኔ ውስጤን እንትን አለኝና በቃ ለልጆቼም አሰብኩ። እኔ ነገሮች ይቀጥላሉ ብዬ ነበረ ማለት እንዲህ ሰምቼ ይቀጥላለሁ ሳይሆን ይሄን በዚህ መልኩ ያቋርጣል ህይወታችን ብዬ አስቤ አላውቅም። እና በቃ እንደዛ ሆኖ ሳይ በጣም አዘንኩኝ። በቃ ለዚች ነው የኛ እንትን ብዬ ምንም አያውቅም ራሱን በዳይፐር ነው ያለው ምናምን። ከዛ አይቼው ወጣሁ፣ ሄድኩኝ ወደ ቤት። በቃ ቶሎ ቶሎ አልሄድም። አንደኛ ልጄንም ትንሽ ናት፣ ትቼ ለመሄድ አልቻልኩም። ሁለተኛ በቃ እዛ የማየው ነገር ጥሩ ማየት በቃ ሁለተኛ ሴት የተባለችውን ባላያትም እናቷን አገኛት ነበረ። የእሷ family ዎች እዛ ነበሩ ምናምን። እና የሚገርምሽ አብሮኝ አንድ ግቢ እየኖረ እንኳን ወንድምየው ከነሱ ጋር ነበር አብሮ እንትን ሲል የማየው ማለት ነው። በቃ ወደዛ ወደዚህ የሚሆን መድኃኒት ሲገዛ ከነሱ ጋር ውስጥ የተሰበረና
እነሱስ ስላንቺ ያውቃሉ?
እነማ?
አሁን ሁለተኛ ባለቤቱ
ሰሙ፣ እዛው ሆነው እነሱም እንግዲህ እኔ አላቅም detail፣ አሁን እኔ ይሄ ነው ለማለት ይከብደኛል።
ታሞ ነው እነሱ የሰሙት።
ምክንያቱም እኔ ምናልባት ሲቪል ስለሆንኩ ስለ ፖሊስ ህይወት ብዙ ላላቅ እችላለሁ። ገብቶሻል አይደል? አሁን stand by ነን እያለ ቢያድር ምን ቢል ላምነው እችላለሁኝ። ግን በዛኛው በኩል ደግሞ እኔ አሁን ምን እያለ እያደረ ነው የሚለውን እኔ አላቅም። እና ከዛ እዛ ሰሙ ነው እኔ አሁን የሰማሁት፣ ሰሙ እዛ እና ማናት ይቺ ምናምን በሚል ሚስቱ ናት የልጆቹ እናት ናት እና ምናምን በሚል ይሄ ነገር ወጣ። ከዛ ያው እናትየዋም መታ ሁሉ አንዴ ሰላም ብላኝ ምናምን እንትን አለች፣ ሰላም አለች። እኔም ሰላም ብያት አለፍኩኝ። አያት አለሁ በቃ ምን አለፋሽ እኔ እዛ ሆኜ እኔ በቃ አይቶ እንደ ማንኛውም ጠያቂ አይቶ ከመመለስ ውጪ መልካም ፊት አላይም ነበር እዛ ሲሄድ፣ ከእህቶቹ ጀምሮ ከእናት ጀምራ ከወንድም ብትይ አብሮኝ አንድ ግቢ እየኖርን ማለት ነው እንግዲህ አብረን ያደግን ሰዎች ሆነን በቃ ወደዛ ወደዛ እንትን ይላሉ። እዛ እኔ በሳምንትም አንዴ ምናምን እየሄድኩ እያየሁትኝ እመጣለሁ። እንደዚህ እያልኩኝ ከዛ ከ recovery ወጣና አልጋ የሌላ ክፍል ያዘ። ያው እዛም ሄዶ ግን ብዙም እንትን አይደለም፣ በቃ ይተኛል። አብዛኛውን ጊዜ ተኝቶ ነው የምታገኘው። ከዛ እንደዚህ እያለ ሌላ ክፍልም እንደዚሁ አልጋ እንትን አለ። ከዛ እሱን ሰማ፣ እኛ እንዳወቀን ማለት ነው። እኔም እንዳወቅኩኝ ያችኛዋም እንዳወቀች ሰማ። እንግዲህ እሱም እዛ ጋር የ6 ዓመት ነበረ። ከዛ ደግሞ የ3 ዓመት የዛሬ 3 ዓመት ሆስፒታል የገባ ጊዜ ነፍሰ ጡር ነበረች እሷ፣ እኔ ወልጄ ማለት ነው። እኔ ሁለተኛ ነው ልጄ፣ ያችኛዋ ደግሞ ነፍሰ ጡር ነበረች። አሁን ደግሞ እሱ ሆስፒታል ሲገባ ሶስተኛዋን ነፍሰ ጡር ነበረች አሉ።
ሶስተኛዋ ማለት ሶስተኛ ጋብቻ፣
ሶስተኛዋን ያቺ ሁለተኛ ሚስት ሶስተኛዋን ልጅ ነፍሰ ጡር የ4 ወር ነፍሰ ጡር ነበረች አሉ። ከዛ አሁን በቃ እሱ ሆስፒታል ሲገባ fail አደረገ ልጁ ማለት ነው። እና ከዛ በኋላ በቃ እኔ ያው እዛ በቤተሰቦቼም እንዳይመጡ በእንትን ሆነ በጥብብቅ ማለት ነው። የኔ ቤተሰቦች ሲሄዱ የእሱ ቤተሰቦች cover ያደርጋሉ ከነዛ ጋር እንዳይገናኙ ጎረቤት እንዳይሰማ የሆነ እንዳያቅ ሰው እየተባለ ማለት ነው። ከዛ እኔም ቤተሰቦቼ በቃ እንሂድ ሲሉ ምናምን አትሂዱ፣ አያሳዩ፣ ምን ትሰራላችሁ? ምክንያቱም እኔ የማውቀው ነገር ስላለ ነው። ቤተሰቤ ምንም የሚያውቀው ነገር የለም። አባቴ ብትይ በየቤተ ክርስቲያኑ እየሄደ ማልቀስ ነው በቃ። ልጄ ነው እንደ ልጄ ነው የምወደው።
እና በቃ እግዚአብሔር አትርፎት ለልጆቹ ያቁመው። በቃ ይሄን ነገር አላወቀም እንግዲህ ቤተሰብ። እና በቃ አባቴ በየሄደበት ቤተክርስቲያን ማህበር አለው፣ ማህበር ሄዶ ማልቀስ ነው ምናምን። እና በቃ ለቤተሰቦች በምን መልኩ መንገር እንዳለብኝ ግራ ገባኝ። እኔ አባቴም ግፊት አለበት እንግዲህ። እና ይሄን ነገር ብነግረው አባቴም የሆነ ነገር ቢሆንብኝስ፣ በቃ ማላቀው እኔ እንጃ ይሄ ነው ብዬ የማልገልጸው ነገር ብቻ የተተረማመሰ ስሜት ውስጥ ሆኜ ስልክ ተደወለልኝ። ከዛ hello ምስራቅ ነሽ አለችኝ። አዎ ምስራቅ ነኝ፣ ማን ልበል ስላት እኔን አታውቂኝም ግን ላገኝሽ ፈልጌ ነበረ ላውራሽ አለች። ከዛ ምንድን ነው ስለምን ጉዳይ ነው የምታወሪኝ ስላት ላግኝሽና እናውራ፣ ማግኘት ፍላጎት ፈቃደኛ ካለሽ ችግር የለውም አለች። ከዛ ምን በቃ ለመስማት ጓጓው ለማወቅ፣ ምክንያቱም ያልጠበቅኩትን ስለሰማሁ ሌላ ደግሞ ሊኖር የሚችል ነገር ካለ ብዬ ከዘጋሁት በኋላ ደወልኩላትና እሺ ማግኘት እፈልጋለሁ አልኳት። ከዛ የት ላግኝሽ አለችኝ። ተቀጣጠርን። ሄድኩኝ ላገኛት የቀጠረችኝ ቦታ። ልክ እዛ የቀጠረችኝ ቦታ ስደርስ ክላክስ ከኋላ ስታደርግልኝ ሳያት እሱ የሚይዘው መኪና ነው የያዘች ሴት ናት መኪና ውስጥ ያለችው ማለት ነው። የሆነ ነገር አንቀጠቀጠኝ። እውነት ነው የምልሽ ልጄን ደግሞ አዝዬ ነበረ፣ እቺ ትንሿን ልጄን ማለት ነው አዝያት ነበር የሄድኩት። አላቅም እኔ እንጃ እግዚአብሔር በቃ ቤተክርስቲያን ስር ስላገኘኋት እንደው በቃ እግዚአብሔር ያደራህን በቃ አንድ ነገር እንዳለው ልጄን ይዤ ምናምን ብዬ የሆነ ነገር ልትነግረኝ እንደሆነ ገባኝ። ምክንያቱም የወንድ እንደሆነ ነው መኪናውን ሲነግረኝ የነበረው። እየነዳች ያየኋት ሴት ናት። ከዛ ከፈትኩና ገባሁኝ፣ ሰላም አልኳት ምናምን። ከዛ በጣም የሚያሳዝን ነገር ላይ ነው የተገናኘ ነው ምናምን ምናምን አለችኝ። ምንድን ነው ስላት እኔ ሶስተኛ ሚስቱ ነኝ አለችኝ። ምን አልኳት? አዎ ያው አብረን መኖር አልጀመርንም እንጂ ቀለበት አድርገናል እና በቤተ ክርስቲያን የነፍስ አባቴ ባለበት ነው ቀለበት ያደረግነው ምናምን አለች። በቃ እንጃ እሷ እንደውም አጽናናች። በቃ እኔ በጣም ተሰማኝ፣ አለቀስኩኝና አይዞሽ እግዚአብሔር እኮ ምክንያት አለው፣ በቃ ይሄ ነገሮች የሆኑበት ምክንያት ስላለው ነው፣ ከዚህም የከፋ ነገር ላይ መሆኑስ ቢሆን የሰማሹ ምናምን አለች። ከዛ እንዴት ምናምን በቃ ከዛ እያንዳንዱን ነገር መንገር ጀመረች፣ ያለውን ነገር ማለት ነው። ለካ ልብስ እያዘ ሲመጣ በፊት የነበረው እሷ እየሰጠችው ነበረ። ገባሽ? እሷ እየገዛችለት የምታመጣውን ልብስ ባለ ሀብቱ እያለ በወንድ እያደረገ የሚነግረኝ እሷን ነበረ። ባለ ሀብቱ ሰጠኝ እንደዚህ ምረጥ ነው ውሰድ ብሎ ስልክም touch ትልቅ ስልክ ይዞ በቃ እሷ ናት ለካ እያንዳንዷን ነገር የምታደርገው። Still የቤተሰቦቹን ቤት እኔ አንድ ቀን እንኳን ቤቱ ሲጸዳ ቆሞ አይቼው አላውቅም። እሱን ግን ያ ሁሉ ለካ ቤቱ የጸዳው ምኑ ቲቪ የሚያስፈልግ ቤት ውስጥ የእሱ ቤተሰብ እዚህ ጋር እኛ ቤት ውስጥ እንዳልኩሽ መቀመጫ እንኳን የለንም ነበር በወቅቱ። እንደዛ ሆኖ ልክ ያ ወርቁ ሲጠፋብኝ በቀረው ፈርጥ ፈርጦቹ በቀሩት እሱን ሸጬ ነው እኔ ራሴ ሶፋውን ራሱ የገዛሁትኝ። በቃ ምን ያደርጋል ያለ ዋናው ምንም አይሰራልኝ ብዬ ሸጬው ሶፋ ገዛሁኝ እኔ በዛ ገንዘብ። ግን እዚህ ጋር ቤት ውስጥ ያለውን ጎዶሎ እያወቀ እሱ ለእናቱ ቤት ለካ ከዚች ከሶስተኛዋ ሴት ሁሉ እየተቀበለ ቤቱን በቃ አጽድቶ ቤቱን ወንድምየውና እህቱ እንዳጸዱ ነው እኔ የማውቀው። ያው ተወራልንም እንደዛ ነው። ትንሽ እህቱ ሴራሚክ መሸጫ ቤት ነው የምትሰራው። እሷ ከዛ አምጥታ ሴራሚክ ወንድምየው ምናምን share አድርገው እንደጸዳ ነው የማውቀው እኔ። እንግዲህ እቺ ልጅ ቤቱን አታውቀውም። ከዛ እያንዳንዱን ታሪክ ላይ ነገረችኝ ማለት ነው። እንዴ የእነሱ ቤት በምን ማን ያጸዳው ይመስልሻል አለች። እህቱ አልኳት። እህቱ ከየት ምን ስለሆነች ነው? እኔ ራሴ ነኝ እያንዳንዱን ነገር ያደረግኩላቸው እኔ ነኝ። ለእናቱ እንደዚህ የሀገር ልብስ እየገዛው ልክ ያለሁኝ ምናምን እና ያንን የሀገር ልብስ ደግሞ እኔ አውቀዋለሁኝ አዲስ ገዝቶ እንዳመጣ፣ ግን እሱ ሳይሆን እሱ ከሚያውቀው ነጋዴ እንዳመጣላት ለእናቱ ነው ሲያወራልኝ ለእኔ የነበረው ማለት ነው። እና ላጎትየው ሚስት መጀመሪያ ያንን ልብስ ሲያመጣ ላጎትየው ሚስት ነው ያመጣው። የዛን ቀንም እኔ ምን ይለኛል፣ እኔ ቆይ አንዴ መኪና ውስጥ እፈልግሻለሁ አለኝ። ለእኔ አልነገረኝም። አሁን የሆነ ነገር ሰው ስጦታ ስትሰጪ ተነጋግረሽ አይደለ ገዝተሽ የምትሰጪው። ከዛ እኔ መኪና ውስጥ እፈልግሻለሁ አለኝና ስሄድ መኪና ውስጥ የሆነ ጥበብ አወጣ ያልተሰፋ ማለት ነው። ከዛ ምንድን ነው ምናምን ስለው ለአጎቴ ሚስት ስጦታ ልሰጣት ነበረ ይሄንን ቀሚስ እና አብረን እንስጣት ብዬ ነው ደስ እንዲላት ምናምን ይለኛል። እንዴ መጀመሪያ አንደኛ ለእኔ አንድ ቀን አድርገህ የማታውቀውን አልኩት። እንዴት እንደዚህ ድንገት ለእሷ ገዝተህ ልታመጣ ቻልክ ምናምን ስለው አይ በቃ እንዲመርቁን ደስ ይበላቸው ብዬ ነው ምናምን ሲለኝ እሺ ብዬ ገዝቶታል። Almost ምንም እንትን የለውም። ይዘን ገባን እና ልክ ተነጋግረን እንደገዛ ሰው ማለት ነው አብረን ገባን። ከዛ በኋላ ሰጠናት ለአጎቱ ሚስት። ከዛ እሷም እንዴት አንተ የልጆች አሳዳጊ ነህ ከየት ታመጣለህ ምናምን አለችው። ከዛ በቃ እና እኛ ከገንዘቡ በላይ የእናንተ ምርቃት ነው የምንፈልገው ምናምን ብለን እሷም አመስግና ተቀበለችን። ከዛ አጎቱንም እንደገና ለአንተም ቆይ ልብስ እንትን እልልሃለሁ፣ እሷን አልብሼ አንተን አልተውህም፣ ለአንተም አሰራልሃለሁ ምናምን ሲለው እኔ ምንም ሞልቶኛል ልብስ፣ እውነትም እሱ ብዙ ሙሉ ልብስ ያለው ሰው ነው እና እኔ ልብስ ሞልቶኛል ምንም አያስፈልገኝም፣ ለእሷ ካደረጋችሁ ለእኔ እንዳደረጋችሁ ነው የምቆጥረው እና አመሰግናለሁ ምናምን ሲል ችግር የለም ምናምን አለ። ሌላ ቀን ለእሱም ገዝቶ አምጥቶ ሰጠው።
አሁን ይሄን ሁሉ ታሪክ ስሰማ ከየት ነው? እቺ ሶስተኛ ሴት ናት የምትሰጠው። ገብቶሻል? ችግረኛ እንደሆኑ እየነገራት ምናምን እንትን ሲል እሷ በቃ ለቤተሰቦች እንዲያደርግ እያለች፣ ለእናትህ እንዲያደርግ እያለች እያንዳንዱ ነገር የምትሰጠው እሷ ናት። ከዛ የሆነ ሰዓት በመሀል ይህንን ነገር እሷ እንዳለ በቃ ነገረችኝ ማለት ነው። ሙሉ እንደዚህ እንደዚህ ነው እንደዚህ ስልክ ከሌላ ሰው ተቀብላ ገብቶሻል።
በምን አወቀች ስለ አንቺና ስለ
የሆነ ይሄንን የሚያውቅ ሁሉንም ሶስቱንም ታሪክ የሚያውቅ ሰው አለ በመሀል። ያ ሰው ለእኔ ስልኩን ይሰጣል፣ የእኔን ስልክ ለእሷ ይሰጣታል። እና ሰው ሰጥቶኝ ነው ምናምን ብላኝ ነው የደወለችልኝ። በቃ እኔ ከአንዳንድ መኪናውን ሳይሆን በቃ ውስጥ የሆነ ነገር በቃ መጀመሪያ ያንን ስለሰማው ለዚህኛው ዝግጁ ነው ያደረኩት ራሴን። በዚህ አይነት ከዚህ በኋላም ሌላም አለ ቢባልም አይገርመኝም አልኩ። ምክንያቱም በማልጠብቀው መልኩ ያገኘሁት ሰው ከዚህ በኋላ ምንም እኔ ጥርጣሬ ሊኖረኝ አይገባም አልኩ። ከዛ በኋላ እቺ ስትነግረኝ ሁለት ልጆች እንደሆኑ ከዛ ያሉት እንደምታውቅ ያኛውን ትዳር አውቃለሁ አለች። ግን ትዳሩን ትቼዋለሁ፣ ተለያይተናል ከእሷ ጋር፣ እምነቷን ቀይራ አይሁድ ሆና ወደ እስራኤል ሀገር ጥላኝ ልትሄድ ነው። ስለዚህ እኔ ከአንቺ ጋር ጠቅልዬ እሷ ጨርሳ process ሷን ስትሄድ ከአንቺ ጋር ጠቅልዬ አብሬሽ ነው መኖር የምፈልገው እና ልጄን እንዳትወስድብኝ ነው እሷ ጋር የሚሄደው ምናምን እያለ ነው የሚነግረኝ። እና ለሚያስፈልገው ነገር እኔ ብዙ ነገር ከእሱ አልፎ ተርፎ እንዳልኩሽ ለእኛ ሚዜ የሆነ የእሱ ያክስት ልጅ ለሁለተኛዋም አፈራርሞ እንትን ያላት እችንም ሶስተኛዋን ያውቅ ነበረ። እና እሱ ሁሉ ሳንቲም ሲፈልግ በቃ ቤት እየሰራሁ ነው እና የምሰራው ቤት ያው በስራ ምክንያት አቋረጥኩ ምናምን ሲል ለእሱ ሁሉ ሳይቀር ገንዘብ ሰጥቼዋለሁ። እና እኔ በጣም ብዙ ነገር ነው ለእሱ ያደረኩት፣ ግን ገንዘብ ነው እኔ ከእኔ ከገንዘብ ይልቅ ደግሞ አንቺ ልጆች አሉሽ በመሀል። እና እሷ እንዳውም በመሀል እንደ information ም ነገረችኝ የሆነ ቤት ምናምን ሊኖረው ይችላል እና አንቺ በቻልሽው መጠን ቢያንስ ለአንቺ ሳይሆን እኔ ማዝለው ለእነዚህ ምንም ለማያውቁ ህጻናት ነው እና የእነዚህ ህይወትን እንኳን ቢያንስ ይቀይርልሻል እና አንቺ ስራ የለሽም፣ በምንሽ ነው እነዚህ ልጆች ማስተዳደር የምትችይው? ስለዚህ ቤት አጣሪ አለች። ቤት ይኖረዋል የሚል እኔ ቤት አለኝ ምናምን አለችኝ። ያው እሷ ከሱ ከሰማችው አንጻር ማለት ነው። ከዛ የሚኖርበት አካባቢ ሄድኩኝ እኔ እዛ ለማጣራት ማለት ነው። ከዛ በቤት ቁጥሩ በምናምኑ ስሙ እንዲታይልኝ አደረግኩኝ። ያው እሱ ፖሊስ ስለሆነ በፖሊሶች ተሰጥቶታል የሚል ነው የሰማሁት መረጃ ማለት ነው። ቤት በታከለ ጊዜ ለፖሊሶች ቤት ሲሰጥ በዛኔ ተሰጥቶታል ቤት። ከዛ ያንን ቤት እንትን ስል የወጣው ስም ሌላ ስም ነው፣ የእሱ ስም አልወጣም ማለት ነው። ከዛ በቃ እኔም ከልጅ ጋር ራሷ ልጅ እንዳልኩሽ ይዤ ነው እዛም እዛም ሄደው ሁለት ቀን ወደዛ ወደዚህ ብዬ በሶስተኛው ቀን ወይ ትታመምብኛለች፣ ታተኩሳለች ምናምን። ከዛ መልሼ ተወዋለሁ። ከዛ በኋላ በቃ እንደዚህ እያለ ከሆስፒታል ወጣ እሱ። ከሆስፒታል ወጥቶ ወደ ቤት ራሱ አልመጣም። ቀጥታ የሁለተኛ ሚስቱ እናት በራይድ ይዛ ወደ ቤት ወሰደችው ማለት ነው። ከዛ እዛ እሱ ወሰደችው። እኔ ደግሞ በቃ ላጎትየው ነገርኩት። እኔ ከዚህ በኋላ እኔ መጥቶ እሱ ለእኔ ባል ይሆነኛል ብዬ በፍጹም አይደለም። ለእኔ ባል ለልጆች አባት መሆን አይችልም። ምክንያቱም ልጆቼ በብዙ ነገር ሲጎዱ ነገር የተሻለ ይሆናል በማለት ነው ስኖር የነበረው። እሱ ግን አልፎ ተርፎ ይሄን ሁሉ በደል በድሎኝ ጭራሽ ተነስቶ እዛኛው ቤት ከሄደ ልጆቼ አባት ሊሆናቸው ይሄ አይችልም። ስለዚህ እኔ ልጆቼ መብት አላቸው አይደል? እንደ ማንኛውም ሰው መጠየቅ ያለብኝና ቤቱ እንደውም በቃ እኔ በጣም ተናድጄ ማለት ነው የሄደበት ቤት ፖሊስ ይዤ ሄጄ ነው እኔ እንትን የምለው በህግ የምጠይቀው ምናምን ስል አጎትየው ተይ ልክ አይደለም፣ ምክንያቱም እነዚህ ልጆች አሉ በመሀል።
ይመጣል ብለሽ ግን ጠብቀሽ ነበር? አሁን ከሆስፒታል ሲወጣ
እቤት ነው የተቀመጥኩት። ሆስፒታል ሆኖ ሁሉ ይሄን ሁሉ እያወቅኩ ቤተሰቦቼን ሳልነግር እሱ ቤተሰብ ውስጥ ነው ያለሁት እዛው አብሬ።
ይመጣል ብለሽ?
አዎ በቃ ቢያንስ መጥቶ እኔ አብሬው ባልኖር እንኳን እንደው መስማት ፈልጌ ነበር። በቃ ምንድን ነው ይሄን ሁሉ ታሪክ እኔ ላይ ሊያደርግብኝ የቻለው እንዴት ነው? ከሰው አሉ አሉ ከምትይው ከአንደበቱ በቃ መስማት ፈልጋለሁ ይሄን ነገር እንደው በምን ስለሆነ እንደዚህ አይነት ህይወት ውስጥ ሊገባ እንደቻለ ለማወቅ በቃ ከሱን ማግኘት ነበር የኔ ፍላጎቴ ማለት ነው እንጂ በቃ እኔ ውስጤ ብዙ አላቅም አላውቀው እንትን ውስጥ ነበርኩኝ። ከዛ በኋላ ሄደ እዛ ወንድምየውን ደወልኩና እኔ ያልኩት ታናሽ ወንድሙን ማለት ነው። ታላቅየውማ ጭራሽ በቃ እንትን ነው። ለሶስተኛዋ ምን ይላታል? ሲወጣ አንቺ ጋር ነው የሚሄደው፣ አንቺ ጋር ነው የሚኖረው ይላታል። የሁለተኛዋንም እናቷን ነው በአብዛኛው የሚያገኛት፣ ልጅቷንም በቃ እናንተ ጋር ነው የሚሆነው፣ ከእሷ ጋር አብሮ አይኖርም፣ ከኔ ጋር ማለት ነው። ከእሷ ጋር አብሮ አይኖርም፣ ምንም አታመጣም እሷ። ስለዚህ አንቺ ጋር ነው የሚሆነው ይላታል። ሁለተኛዋን ሁለቱንም በቃ እንደዚህ አንቺ ጋር ነው የሚሆነው እያለ ነው ሁለቱንም ሲላቸው የቆየው። እና እቺ ሶስተኛዋ እየሄደች ሁሉ ስትጠይቅ ነበረ። እየሄደች ስትጠይቅ ሳንቲም ይቀበላል፣ ምን ይላል። በወቅቱ እኔ እንዳልኩሽ ምንም ቤት ውስጥ እሱ ሆስፒታል ሲገባ ምንም በቤቱ የለም። እንግዲህ ድንገት ነው የገባው።
እና ይቺን ሶስተኛዋ ሴት እንዳገኘችኝ በቃ በጣም ተሰምቶኝ እያለቀስኩ እኔ ወልጄ እንኳን ስታረስ አንድ ቀን ይሄ ነው የምለው ነገር አድርጎ ሶስተኛዋን ልጄን ራሱ ስወልድ ቤት ውስጥ እነሱ ጋር ነው እዛው የወለድኩት። አጎትየው ነው በግ እንኳን ገዝቶ ያረድልኝ ማለት ነው። ሆስፒታል ብዙ ቆይቻለሁኝ። 2 ሳምንት ተኝቼ ነው ደም እየፈሰሰኝ። እንደገና ከተወለደች በኋላ ደግሞ በጣም ከፍተኛ የደም መፍሰስ ነበረብኝ። በጣም ለህይወት አስጊ የሆነ ማለት ነው። እና surgery ተሰርቼ 20 ምናምን ቀን ልጅቷ ሙቀት ገብታ ይሄ ሁሉ ተሰቃይተሽ ነው የመጣሽው በማለት አጎትየው በግ ሁሉ አርዶልኝ ነው የታረስኩት ማለት ነው። አንድ ነገር ግን እሱ ያደረገ ነገር የለም። ይሄን ነገር ግን እሱ ለሌላ ሰው እኔ ነኝ በግ ያረድኩላት እያለ ቢያደርግም እኮ ባል ነው አይደለ? ምንም ይሄ ልዩ ነገር አይደለም። ግን እንደዛ ያላደረገውን ሁሉ ለሰው አውርቶ የሰማሁትኝና ይሄንን ሁሉ ነገርኳት ለሶስተኛዋ። እና እኔ እንደዚህ አይነት ነገር ውስጥ ሆኜ እንኳን አንድ ቀን በክፉ ነገር የእሱን ስም ቤተሰቦቼ በቃ በመልካም እንዳዩት ነው የኖር ነውና እኔ እንዲህ ያደርጋል ብዬ አላስብም ምናምን ብዬ በጣም ሳለቅስ ሳዝን አይታ እኔ still አሁን እንኳን ቤቴ ምንም ነገር የለም። ግን እሱ እንኳን ይሄን ያህል ጊዜ ሆስፒታል ሆኖ ቤተሰቦቹ እንኳን ምን ጎደለሽ፣ ምንድን ነው የሚያስፈልገው፣ ልጆቹ ምንድን ነው የሚጎላቸው ብሎ የጠየቀኝ የለም ምናምን ብዬ ስላት እሷ እንደውም በቃ እኔ እና አንቺ እንደዋወላለን አለችኝና ከዛ በኋላ እቤት ከገባው በኋላ ገባሽ ወይ ልትል ደውላ account ቁጥርሽን ላኪልኝ አለችኝ። 10,000 ብር ገቢ ያደረገችልኝ ማለት ነው። ከዛ ይመስለኛል እንግዲህ እኔ በመልካም ይሁን በምን ባላውቅም እሷ ለእሱ ትነግረዋለች ሆስፒታል ስትሄድ ብር ያው እንዳታስብ እኔ እንዳያስብ ብዬ ነው የምትለው፣ እንዳይጨነቅ ልጆቹ እንዴት ባዶ ቤት እንደሆነ ስለሚያውቅ እንዳይጨነቅ በማለት እንዳታስብ እኔ ለምስራቅ እንደዚህ ሳንቲም ሰጥቻታለሁ ምናምን ብሎ ይላታል። ይሄንን ለማን እሱ ይነግራል? ታሞ አልጋ ላይ ሆኖ ነው የምልሽ፣ ለእናቱ ይነግራል። ከዛ እናትየዋ መጣ በቃ እንትን ብሏታል። ገብቶሻል? አንቺ ሰው ችግር ላይ ሆነሽ ስለተረዳሽ ሊያናድድ ይገባል። እኔ ወይ ምን ላደርግበት ነው እንዴት ከእሷ ብር ትቀበላለች ምናምን ምናምን። እሷ እየተቀበለች አይደል ልብስ እየገዛች ስትሰጣት እኮ በስልክ እያወራች አመሰግናለሁ እያለቻት እንደዋወላለን አለች። በአካል ባላቃትም እናቱን በስልክ ግን እናወራለን አለች። እና የኔ ያንን መቀበል በጣም እንትን አላቸው ማለት ነው። እንዴት ትቀበላለች ምናምን።
አንቺ ግን አልከበደሽም?
እኔ ምንም አልከበደኝ፣ ምክንያቱም ምንም የለኝማ በቤቴ። አንደኛ በጣም በጥሩ በእህትነት ነው የቀረበችኝ። በጣም አዝና በቃ አይዞሽ ሴት ልጅን ብትሆኝ ጠንክሪ፣ ለልጆችሽ መኖር አለብሽ ብላ በጣም ብዙ ነገር መክራኝ ነው የተለያየ ነው። ስለዚህ መጀመሪያ ላይ ብዙም እንትን አላልኩም ነበረ ማለት ለመቀበል እንትን አላ ያው ችግርም ላይ በሆንም ኖሮ ለመቀበል ፍላጎቱ አልኖረኝም ነበር። ግን ለሰው እንደዚህ እንደዚህ ብላለች ሲል ተቀበይ፣ ምን ቸገረሽ በቃ ምክንያቱም አንቺ ያለሽው ችግር ላይ ነው። ሰው ሲኖረው ነው ሌላ ነገር ላይ እንትን የምትይው። ችግረኛ ነሽ፣ ማንም ይሁን ምንም ይሁን አዝናልሽ እስከሰጠችሽ ድረስ ተቀበያታለች። ከዛ ሲሉኝ ጊዜ እሺ ብዬ አካውንቴን ላኩላት፣ ላከችልኝ። አመሰግናለሁ አልኳት። ከዛ በኋላ እንደ እህት እየደወለች በቃ በርቺ፣ በቃ ምንም ማለት አይደለም ሰው ቢሞትስ ኖሮ በቃ ቢሞት እኮ ሞት አለቀ አይደለ? በቃ እንደዛ ብለሽ ቁጠሪው አንቺ ምናምን እያለች በጣም እየመከረችኝ ምናምን እያወራን ቆየን ማለት ነው።
የመቀናናት ነገር ግን የለም። እንግዲህ ጣውንታሞች ናቸው አይደለ? በሌላ
አዎ። ግን ምንም እኔ ማለት እንዳልኩሽ ምንም አላውቃትም። ከአንዳንድ ማውቃት የዛኔ ነው። በአካል ያገኘኋትም የዛን ቀን ብቻ ነው። በስልክ ነው ከዛ በኋላ የምታወራኝ ማለት ነው።
የባሌ ሶስተኛ ሚስት ነች የሚለው ነገር ወደ አይምሮሽ አልመጣም?
እኔ ያው የእሷን የሚዋሻትን ነገር አብዛኛውን ስትነግረኝ በቃ በውሸት ነው ልጁ እንትን እያለ እየተጫወተ ያለው ገብቶሻል። እሷንም አሁን እንዳለ የምትነግረኝ ነገር አንድም ነገር ከእውነት ጋር የተገናኘ አይደለም። ገብቶሻል። ምንድነው እሷን እዚህ ጋር እየተጠቀመባት ነው። ልክ እኔን እዚህ ጋር ቤት አስቀምጦኝ ስራ ራሱን እየወጣው ልስራ ስለው አትሰሪም፣ እኔ ምን አጎደልኩ ምናምን የሚለኝ ከወጣው ብዙ ነገር እንደማይ ስለሚያውቅ ነው። ስለዚህ ይችንም ልጅ ደግሞ በሌላ መልኩ ሸውዷት ነው ያለው እና እሷም እንደኔ ተጎጂ ናት ብዬ ነው እኔ የማስበው። አላቅም የእሷን የውስጧን ማለት ነው።
ወደ ውጪ ለመሄድ የተፈራረመው ከእሷ ጋር ነው።
ፊርማ አልተፈራረሙም። ፊርማ ያችንማ ሁለተኛዋንማ እኮ እንደዛ በሚል ልጁን ሚዜ እንዲሆንለት እንጂ የለም የውጪ እንትን ከዛች ጋር ከዚችኛዋ ጋር ነው ውጪ process ኤምባሲ ውስጥ ሁሉ ገብተው process አድርገው ግን fail አደረገ። እንግዲህ በምን ወይ እሷ ግልጽ ማድረግ ስላልፈለገች ይሆናል አላውቅም። በምን የሚያስፈልገውን ሁሉ ነገር material አቅርበናል አለች።
የት ነበር ለመሄድ?
አሜሪካ። እና የሚያስፈልገውን ነገር ሁሉ አቅርበናል፣ ግን በምን fail እንዳደረገ አላውቅም አለች። በምን fail አደረገ ስላት ማለት ነው። እና እሱ ቢሳካለት እቅዱ ነበረ ከዚችኛዋ ጋር ጨራርሶ በቃ ያው ከሄደ በኋላ እንግዲህ ወይ ሊያሳውቅ ይሆን አላውቅም፣ እግዚአብሔር ነው የሚያውቀው። እና ያው እዛ ቤት ሄደ። እኔ ሄጄ እረብሻለሁ ምናምን ብዬ ስል ወንድምየው በቃ ትንሽ ቀን ነው ይሁን ትንሽ ራሱን ያረጋጋና ይመጣል ምናምን አለ። 3 ቀን 4 ቀን አለኝ። 3 ቀን 4 ቀን ነገ ነው ይደርሳል፣ ችግር የለም አልኩት። 3 ቀን 4 ቀን ሲባል ሳምንት ቆየ። በሳምንቱ አመጡት ማለት ነው። አምጥተውት እቤት አልገባም። እንግዲህ ትዳር አለ፣ ልጆች አሉ፣ ሶስት ልጆች አይደል?
እቤት አልገባም፣ እናቱ ቤት ነው ቀጥታ ወንድሙ ያስገባው ማለት ነው። በቃ የሚቆጣጠረው ማን ነው? የመጀመሪያ ታላቅ ወንድሙ ነው የሚያዘው ማለት ነው። እከሌ እንትን ይበል እንደ በቃ እያንዳንዱ መሪ ማለት ነው። ከዛ እዛ አስገባው። ለማናገር ራሱ ጊዜ አላገኘሁም። በቃ ከአንዳንድ ሽንት ቤት በቃ የትም ፊት ለፊቱ ተቀምጠው ነው እህቱ ወንድምየው ለሽንት ከወጣ አንዷን ወይ እናቱን ወይ እህቱን ተክቶ ነው የሚወጣው። እኔ አብሬው እንዳላወራው ማለት ነው። ከዛ አሁን አጎትየውም ተይ አሁን ቢረጋጋ ጥሩ ሁኔታ ላይ አይደለም። ምክንያቱም ስትሮክ ነው የመታው። በአንድ በኩል እንትን ብሏል፣ በቀኝ በኩል በጭንቃ ወደ አንጎሉ አካባቢ ነው ይመስለኛል የፈሰሰው ደም። ስለዚህ በዚህ ሁኔታ ውስጥ ሆኖ አንቺ የሆነ ነገር ብታወሪውና ድጋሜ ከመታው ከባድ ነው። ስለዚህ አንቺ ምክንያት አትሁኚ፣ ዝም ብለሽ የተወሰነ ጊዜ ጠብቂ፣ ይሻለው በደንብ ከራሱ ጋር ይሁንና ያኔ መፍትሄ ይፈለግለታል ምናምን አለኝ። እሺ ብዬ ቁጭ አልኩኝ ማለት ነው። ከዛ አንድ ሳምንት በቃ ውስጤ ግን በጣም ቆስሏል። በቃ እንዲህ ፊት ለፊቱ መቀመጥ አልፈልግም ነበር። እኔን የሚል ሰው የሰፈር ሰው ሲመጣ ብቻ እገባለሁ። ከዛ በኋላ ልክ ያ ሰው ሲወጣ አብሬ ወጥቼ እኔ አጎትየው ቤት ነው የምቀመጠው። በፊትም እዛ ግቢ ከገባው ጀምሮ የምውለው አጎትየው ግቢ ነው እና ገብቼ እዛ ነው የምውለው። ልክ ሳይ ብቻ እኔን የሚያውቅ ሰው መምጣቱን ሳቅ ተከትዬ እገባለሁ። ያው ለምን?
ልጆችሽስ?
እዛው ግቢ ናቸው አብረው።
ገባኝ። አባታቸውን እየሄዱ ያሉ?
ያ ያሉ ግን የሚገርምሽ አንዳንዴ ውስጤ ንድድ ሲል እስቲ እያልኩ ሙሉ ቀን ቤት አድርጊያቸው ከዋልኩ እንኳን ልጆቹን አምጫቸው እንኳን አይልም። አውቄ ነው እኔ ገብቶሻል አይደል? እስቲ እንደው ልየው የሚል እንደው ይላል አይልም ብዬ ሙሉ ቀን እኔ ቤቱን ልጆቹን ይዤ በሩን ዘግቼ ቤቴ ቁጭ ካልኩ ምንም አይልም። ሙሉ ቀን ደጅ ወጥቶ ፀሐይ አሙቀውት ምናምን እንትን ይላሉ። ምንም ነገር የለም። ከዛ በኋላ ተመልሶ ፓስፖርቱ እኔ ጋር ነበረ፣ ከኪስ ውስጥ ነበረ። እዛ ሆስፒታል ሆኖ ገና ምን ይለኛል፣ ፓስፖርት ቤት ኪሴ ውስጥ አለ ላኪልኝ አለኝ። እንዴ አንተ እኮ ያለው ሆስፒታል ነው፣ ሆስፒታል ላይ ፓስፖርት ምን ይሰራልሃል አልኩት። ከዛ ስለው ጊዜ ፈልጌው ነው ለሰው አሳይቼው እመልሰዋለሁ አለኝ። ለማንኛውም እኔ ስመጣ እዛ ሆስፒታል ትነግረኛለህ የፈለክበትን ምክንያት፣ ከዛ በኋላ እሰጥሃለሁ፣ አሁን አልክልህም አልኩት። ከዛ ልክ ሊወጣ ሲል ይቺ ሶስተኛዋ ደውላ ለእኔ ሆስፒታል ሄዶ ቢታከም ቅር ይልሻል አለችኝ። በወስደው ውጪ በወስደውና ባሳክመው ቅር ይልሻል አለችኝ። እዚህ ጋር እኮ ያለው አልኳት ህይወት ነው፣ ትዳር ነው፣ ልጆች አሉት። እንዴት ነው እኔ ቤተሰቦችም ሲጠይቁኝ ምን ብዬ ነው የምመልሰው? ከሶስተኛ ሴት ጋር ሄዶ ውጪ ሊታከም ነው ብዬ የምመልሰው አይሆንም አልኳት። ይምጣ፣ ከእሱ ጋር ያለውን ነገር መጨረስ ያለብኝ ነገር ጨርሼ ከዛ በኋላ የፈለገው ጋር የመሄድ መብት አለው። እኔ አይመለከተኝም። እሱ መጥቶ ለእኔ ባል አይሆነኝም። ነገር ግን ከእሱ ጋር ማውራት ያለብን ነገር ስላለ ቀጥታ ከሆስፒታል መሄድ አይችልም። ቤት መጥቶ 2 ቀንም ቆየ 3 ቀን፣ ከዛ በኋላ የፈለገው ጋር መሄድ ይችላል አልኳት። ከዛ ስላት ጊዜ እሺ አለች። እሷም ምንም ብዙ እንትን አላለች። ለካ ፓስፖርቱን ልክ እሷ ይሄን ባለችኝ እሱ ጠየቀኝ። ለእሷ ሊሰጣት ይሁን አላውቅም እንግዲህ። ከዛ ያው ይሄ አልፎ እዛ ሄዶ እንደመጣ ቤት እንደተቀመጠ ባጎትየው በኩል ፓስፖርቱን ብሎ አስጠየቀኝ ማለት ነው። እኔ እንግዲህ እዛው ሄዳለሁ፣ አያወራኝም። ወንድምየው እንዳልኩሽ እንዲህ አፉ ስር ነው የሚቆመው። ከዛ አጎትየው ጠራኝና አንቺ ጋር ፓስፖርት አለ ወይ ምናምን አለኝ። አዎ አለ። ምን ነው ለምን ተፈለገ አልኩት። ጠይቆኛል ከዚህ በፊት እሱ ግን እኔ አውቄ እንደ አዲስ ስለው እኔ አላውቅም ግን ፓስፖርቱን ተቀበልልኝ ብሎኝ ነው አለኝ። ከዛ በኋላ እሺ እሰጠዋለሁ አልኩትና ዝም አልኩት፣ አልሰጠሁትም። ከዛ አሁንም ድጋሜ አልሰጠችኝም ተቀበልልኝ አለው። ከዛ ምን ይሰራልሻል አንቺ ፓስፖርቱ ስጪው ምን ይሰራልሻል ምናምን ሲለኝ አሰብኩት። ይሄ ምን በልቡ የሄደ ሰው ፓስፖርት ሰጠሁት፣ የት ሄደ? እኔ ምንም የሚጠቅመኝ አይደለም። ገብቶሻል? ከዛ እሺ አልኩና ፓስፖርቱን የምሰጠው ቀን የምሰጠው ግን አልኩት ለወንድሙ ነግሬው ነው የት እንደሚሄድ ማወቅ እፈልጋለሁ አልኩት። እና ወንድምየውን ፓስፖርቱን ብሎ የሚጠይቀኝ ወንድምህ ለምንድን ነው አልኩት፣ ታናሽ ወንድሙን ማለት ነው ስለው እኔ ምንም አላውቅም አለ። ያውቃል ሁሉም እኔ አንቺ ወንድ ከወንድምሽ የተደበቀ የለም መቼስ። ከዛ እኔ አላውቅም ለምን እንደሆነ በቃ ለምን እንደሆነ አንቺ ራስሽ እኔ ላገናኛችሁና እንድታወሩ አንቺ ጠይቂው አለኝ። እሺ አልኩትኝ። ከዛ ልክ ያኛው ወንድሙ የሚወጣበትን ሰዓት ጠብቀው ነው እንዳልኩሽ የታላቅ ወንድሙ ስሩ ነው ሁሌ ጠብቅ ብለውት እሱ ሲሄድ ሌላ ጉዳይ ኖሮ ሲሄድ ጠራኝና ነይ አውሪው አለኝ። እንግዲህ አስቢ ሚስት ሆኜ እንደ እንትን ነው እየተጠበቅኩ ያለሁት ማለት ነው። ምግብ ራሱ ሰርቼ ይዤ ሄጄ ቁርስ ሰርቻለሁኝ ብላ ስል ወንድምየው አይቻልም አይበላም አለኝ። ለምን አልኩት። ከዛ አይ በቃ በርበሬው ጨው ስላለው ለሱ ምናምን። እንዴ ጨው የሌለው እኮ እኔ እንኳን አይደለም በርበሬው ምግብ ስንበላ እኮ ያለ ጨው ነው አብሬው የምበላው እሱ ይሰማዋል እያልኩ በፊት እንኳን ምን ከየት የመጣ ጨው ነው የሚኖረው ስለው አይ አይበላም እሱን አለኝ። እሺ የተራቡ ልጆች አሉኝ አለመብላት መብቱ ነው ብዬ እኔ ይዤው ገባው ወደ ቤት ማለት ነው። ያኔ ከዛ በዚህ ድረስ ነው እንግዲህ ምግብ እስከ መከልከል ድረስ ደርሰው እናት አለች ቤት ውስጥ፣ ይሄን ሁሉ ነገር እንግዲህ አንድ ላይ እንትን እያሉ። ከዛ በኋላ ገባሁና እሱን ለምንድን ነው ፓስፖርቱን የፈለግከው አልኩት። ከዛ ጸበል ለመሄድ ፈልጌ ነው አለኝ። እንዴ ጸበል ለመሄድ ፓስፖርት ነው እንዴ? ውጪ ነው እንዴ ጸበል? ውጪ ሀገር ነው ያለ ጸበል ለምትሄደው አልኩት። ስለው አይደለም፣ መታወቂያ የት እንዳደረኩት ስለማላቅ እንደ መታወቂያ ልጠቀምበት ነው አለኝ። ዞሮ እኔ የት ብትሄድ እኔ ያንተ ፓስፖርት ምንም አይጠቅመኝም፣ እሰጥሃለሁ፣ ግን ለጸበል ፓስፖርት አያስፈልገውም። እሺ ከማን ጋር ነው የምትሄደው አልኩት። ከማን ጋር ነው የምትሄደው? ምክንያቱም አሁን ከቤተሰብ ጋር ከሆነ ሲጎድል አውቃለሁ ከሄደ በኋላ አይደል? ከማን ጋር ነው እሺ የምትሄደው ስለው ለብቻዬ አለኝ። እንዴ አንተ እኮ በራስህ ችለህ የምትሄድ ሰው አይደለም። እንግዲህ ስትሮክ መጥቶታል ብዬሻለሁ፣ እግሩ አይሰራም። እንዴት ነው አንተ ራስህን ችለህ ለብቻ ጸበል የምትሄደው አልኩት። ስለው አይ የወንድሜ ጓደኛ አለ ከሱ ጋር ነው አብሬ የሚሄደው አለኝ። እሺ ብዬ እኔ ምንም አይሰራልኝም ያንተ ፓስፖርት ሲጀመር አልኩና ሁለት ነው ያለው ፓስፖርት፣ አንድ አሮጌና አንድ አዲስ። አውቄ አሮጌውን ሰጠሁት። በቃ መታወቂያ አይደለም የምፈልገው እንደ መታወቂያ በቃ ብዬ አሮጌውን ሰጠሁት ማለት ነው። ከዛ ሰጠሁትና ትቼው ሄድኩኝ። አላየውም ገና ነበረ። ከዛ አጎትየው ቤት ቁጭ ብዬ አየውና ደወለልኝ ወንድምየው። ከዛ ነይ አንዴ ይፈልግሻል አለኝ። አቤት ስለው ያኛውን ያስፈልጋል አለኝ። ከዛ እየሳኩኝ እሺ ያስፈልጋል አልኩትና ሄጄ አመጣሁና ሰጠሁትኝ። 2 ቀን ምናምን ሳይቆይ በንጋታው ተነስቶ ሄደ ማለት ነው። ጸበል ተብሎ እንግዲህ።
ወደ ቤት እንዲገባ ግን ፍላጎት ነበረሽ አንቺ ቤት እንዲገባ?
አዎ፣ ምክንያቱም እኔ አላነሳውም ሀሳብ ወደ ቤት ይግባ የሚል ለቤተሰቦቹም ለማንም አላነሳውም።
አንቺ ፍላጎት ነበረሽ?
ማውራት ነው የሚፈልገው አብሮ ቤትም እንዲገባ። አንደኛ አሰብኩት ውስጥሽ መልካም ነገር ሳይሆን እንዴት ነው እንዲህ ማውራቱን ራሱ እንደው በሆነ ሰው እኔ አጎትየውም ብየዋለሁ። ባወራው እንኳን ማውራት የምፈልገው አንደኛ ምክንያት እንዲሆንብኝ አልፈልግም። ብቻውን አሁን የሆነ ሰዓት እድል ተሰጥቶኝ አውሪው ብባል አመመኝ ቢል እሷ የሆነ ነገር ብላው ነው እንዳልባል አልኩት አጎትየውን። ባወራው እንኳን ቁጭ ባላችሁበት እናንተ ወንድምየውና አጎትየው ቁጭ ባላችሁበት አወራዋለሁ ያለውን ነገር። ከዛ ባለፈ ግን እቤትም ቢመጣ አንደኛ ድጋፍ ይፈልጋል። በእኔ አቅም መሆን አይችልም። ሽንት ቤት ስታስቀምጭ ቤት ውስጥም ቢሆን ድጋፍ እንትን ብለሽ ነው ምናምን እና አላልኩም፣ ይሄን ሀሳብ አላነሳሁም። ግን እንደ ሰው ውስጤ ተሰምቶኛል። እንዴት እንደው ይሄን ሁሉ ግፍ ይሄን ሁሉ በደል ሆኖም ሳለ እንዴት ቢያንስ ለሚመጣ ሰው እንኳን ለእይታ እናት ቤት ሚስት እያለች እናት ቤት ውስጥ ሆኖ ጠያቂ መምጣቱን የሆነ ውስጤን እንትን ቢለውም ፍላጎቱ ግን አሰብኩት በመልካም ውስጥሽ የሆነ ደስተኛ ሳይሆን ያን ሰው ትሪት ማድረግ ይከብዳል። ከዛ የምግብ እንኳን አይቻልም አንቺ ያመጣሽውን አይበላም ካለ ቤት ውስጥ ገብቶ አመመኝ ቢል የሆነ ነገር ሰጥተው ነው ይቀጥል ይችላል። ከዛ በኋላ እና ይሄንን ነገርም ሰምቼ እንደገና እህትየዋ የእሱ እህት ማለት ነው በእሱ አልተጀመረም ምናምን ማለት ጀመረች። እንዴ ምን ማለት ነው በእሱ አልተጀመረም? የትኛው እምነት ላይ ነው እንደዚህ ሶስት ሴት እስከመያዝ እንደዚህ አይነት ህይወት? እኔ አላቅም። እኔ ሲገባኝ እኔ ላይ ብቻ የሆነ እስኪመስለኝ ድረስ ነው ለእኔ እንግዳ የሆነብኝና ጭራሽ እህቶቹ በእሱ አልተጀመረም በቃ አዲስ ነገር አይደለም ሲሉ እኔም ራሴን እንትን ማለት ጀምሬ ነው እንዴ አዲስ ነገር አይደለም ማለት ነው ለእኔ ነው አዲስ የሆነብኝ ብዬ እኔም በቃ ጸጥ ብዬ ቤተሰብ በቃ እንዳይሰማ በምን መልኩ ነው አጎትየውም በቃ ይሄ ነገር እየከፋ እየመጣ ነው፣ ቤተሰቦች ማወቅ አለባቸው ንገሪያቸው አለኝ። እንዴት ነው የምነግራቸው? እስቲ በምን አፌ ነው እኔ እንደዚህ አይነት ህይወት ውስጥ ነው ያለሁት ብዬ የምነግረው? እኔ አልችልም። በቃ ውስጤ እንዲሁ እንዳለ ሄደ። እዛ ብዬሻለሁ። እሱ ከሄደ በኋላ ጸበል ተብሎ ሄደ።
ጸበል ማለት ነው።
ከዛ እሱ ከሄደ በኋላ በስንተኛው ቀን ስልክ ሲያወራ ሰማዋለሁ። ወንድምየው ታላቅ ወንድሙ ማለት ነው። አዎ ፀሐይ ላይ አድርገሽ እጁን እንደዚህ እያሸሹ ምናምን ቴራፒስቱ መጥቶ ምናምን ይለዋል ይላል ማለት ነው። እንግዲህ የት እንደሄደ በመገመት አይከብድሽም። እንደዚህ እያለ ሲያወራ ሴት እያወራ ሁለተኛዋ ቤት ነው የሄደው። መጀመሪያ እኔ ያሰብኩት ነበር ሶስተኛዋ ጋ ነው። በቃ ለምን እዛ አንድ ሳምንት ቆይቷል። እንግዲህ ያው የ shift እንትን አድርገውታል አልኩ በራሴ። እውነት ነው የምልሽ እዛ ሄዷል። አሁን እዚህ ያው እናቱ ቤት ቆየ። አሁን ደግሞ ሶስተኛዋ ጋ ያው ብር እየተቀበለ ነው ለሕክምና እያለ ወንድምየው እየሄደች ትጠይቃለች። አንቺ ቤት ይመጣል እያላት እንደሚላት ሁሉ ትነግረኛለች። ስለዚህ ተረኛ ሆና ተራዋ ደርሷት እሷ ጋር ሄዷል እያልኩ ራሱ እኔ እያወራሁ ከዛ እሷ ጋር ስደውልላት እሷ ጭራሽ እንደማታውቅ የት እኔ ጋር እንዳልመጣ ምናምን ነገረችኝ። እዛ ሳጣራ እዛ ነው ያለው። ከዛ ወንድምየውን ጠራሁና ታናሽ ወንድሙን ግን ጭንቅላቱ እንደው የእሱሳ እንዴት አሟል፣ ግን የእናንተ ትክክል ነው አልኩት። ቢያንስ እኮ እግዚአብሔር እኮ ለንስሐ እድሜ ሰጥቶታል። በቃ እንደው ጥፋቱ ምንም ተይው፣ ግን የሰው ልጅ ብዙ ትሳሳቻለሽ፣ ግን የሆነ እግዚአብሔር ደግሞ ጊዜ ሲሰጥሽ የምትሰበሰቢበት ነገር ነው እና ይሁን በልጆቼም ሆነ በእኔም ህይወት ሆነ እንደፈለገው አሹፎ ሊሆን ይችላል። ግን አሁን እግዚአብሔር ለንስሐ እንኳን ጊዜ ሰጥቶት እኔ ላይ ነው የሚያሾፈው እሱ ጸበል ነው የሄድኩት ብሎኝ እንደገና ሌላ ቦታ የሄደው አልኩት።
ግን ለሱ መልካም ነው የሚያደርገው ነገር ምናምን ስለው እኔ ምን ላድርግ፣ እኔ የማውቀው ነገር የለም ምናምን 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 አለ። እዛ ለሽንት ቤቱ እኮ እንዲመች ነው ምናምን። እንዴ ትቀልዳለህ እንዴ አልኩት። ክፍለ ሀገር እኮ እየኖሩ መሬት መደብ ላይ እየተኙም እኮ ሰው ይታመማል። ሰው ባለው ነገር ነው። ምን ማለት ነው ለሽንት ቤቱ ምቾት? ባትኖርስ ኖሮ ያቺ ሴት አልኩት። ያቺ ሴት ባትኖር ኖሮ የት ጋር ነበር ይሄ ሰው ቢታመም የሚደረገው ምናምን ብዬ በጣም ተናድጄ ወንድምየውንም በቃ እንትን አልኩትኝ። ከዛ እኔ እንደውም አልኩት ከዚህ በኋላ የት ነው እንዴት ነው አልልም፣ ምክንያቱም አውቀዋለሁ ያለበትን። ስለዚህ ሽማግሌ ሰብስቤ ያለውን ነገር ለሽማግሌ ግልጽ አድርጌ ቤተሰቦቼን ማሳወቅ ነው የምፈልገው። ከዚህ በኋላ ያለው ሂደት እንደዛ ነው አልኩት። ገብቶሻል? መፍትሄ እርምጃ ከመውሰዴ በፊት ራሱን አውቆ ነው ያለው ነገር እንዲህ የሆነ የፈለግኩት ነበር። ግን ይሄ ጨዋታው still ታሞም እየቀጠለ ነው ማለት ነው። ስለዚህ ከዚህ በኋላ ቤተሰቦቼ ማወቅ አለባቸው። እኔ በዚህ አይነት ህይወት መቀጠል አልፈልግም ምናምን አልኩት ወንድምየውን። እንደፈለግሽ አድርጊ በቃ እኔ ከአቅሜ በላይ ነው፣ እኔ አልቻልኩም ምናምን አለኝ። እሺ መጀመሪያ ቤተሰብ ከማሳወቄ በፊት የክርስትና እናቱ አሉ። የክርስትና እናቱ ጋር ወጣሁና እያንዳንዱን ነገር ነገርኳቸው። አላመኑም። በቃ በጣም ደነገጡ። እንደዚህ አድርጎ እሱ አያደርገውም አሉኝ። እንግዲህ ወሬ ሰምቼ መስሏቸዋል። አይደለም፣ እኔ በአይኔ ያየሁትን ነገር ነው የምነግረው። ስለዚህ እንደዚህ እንደዚህ ሶስተኛ ሴት ሳትቀር አለች እና በዚህ ህይወት ውስጥ ነው እየኖርክ የነበረው። እኔ ሳላቅ ይኸው አሁን የሰማሁት ምናምን ስል አሁን እኔ የምፈልገው አልኳቸው፣ ሂዱና የት ነው የሄደው? ልጆቹ ማውራት ይፈልጋሉ አባታቸውን። ቢያንስ ስልክ እንኳን ደውሎ በስልክ እንኳን ልጆቹን አገናኙኝ አይልም። ስለዚህ ቢያንስ ያለበትን እስቲ እናንተም እናትየዋ still አሁን ድረስ ለሚመጣ ሰው ሁሉ ያኔ ጠያቂ ሲመጣ ጸበል ሄዷል እያሉ ነው የሚሉት እና ያለውን ነገር ጠይቁልኝ አልኩና ላኳቸው። ሄዱ። ሲሄዱ በቃ ከአንዳንድ ጸበል አጎትየው ጋር ነው ያለው። ከአጎቱ ቤት እዛ አካባቢ ጸበል ስላለ እዛን እየተጠመቀ ነው አሉ። ከዛ ያለውን ነገር እኮ እውነታውን ነግራኛለች እና እሺ አጎትየው ጋር ከሆነ አሉ የክርስትና እናትየዋ ልጆቹ ይናፍቃሉ፣ ይዛቸው ትሂድና ልጆቹ አይተው ይመለሱ ይላሉ። እስከ ዛሬ የተቀመጠችውን ያህል ተቀምጣለች፣ አንድ 15 ቀን ትታገስና ይመጣል ምናምን። ከዛ እኔ እሳቸውን እንደገና እኔ ያለበትን እኮ ነግሬዋለሁ እንዲያምኑኝ አልኩና ሴትዮዋን እዛው ደወልኩኝ ማለት ነው አጎትየው ጋር። ከዛ እዚህ ያለ ወይ እናንተ ጋር ስላቸው ኧረ እኛ ጋር የለም፣ ምን ሊያደርግ ነው እኛ ጋር የመጣው አሉ። አየሁ አልኳቸው። እኔ እንዲያምኑ ነው፣ እኔ እኮ አውቄዋለሁ ያለበትን፣ ግን አላመኑም። እሳቸው ሊቀበል አልቻለም ውስጣቸው። ከዛ ይኸው ሰሙ አልኳቸው፣ ይኸው ያለበት ቦታ የት እንደሆነ አልኳቸው። እሳቸውም ደነገጡ። በቃ እንግዲህ ምስራቅ እኔ ከዚህ በላይ መሄድ አልችልም፣ ምክንያቱም ሁለት ሶስቴም ብጠይቃት እናትየዋን አንድ አይነት መልስ ነው እየሰጠችኝ ያለችው። ስለዚህ ተለቅ ተለቅ ያለ ሰው ፈልገሽ ሽማግሌ ላኪ አሉ። እሺ ብዬ እዛው የአካባቢ ሰው እንትን ብዬ ልልክ እንደሆነ ሲሰማ ወንድምየው መጣ ቤት እኔ ጋር።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።